በቀዝቃዛው የየካቲት 1 ጠዋት ከቀኑም በ12ኛው ቀን አዲስ አበባን ከቀጨኔ ወንዝ ዙሪያ ሲመለከቷት የምስረታ ጊዜዋን ብዙም የራቀች አትመስል። 1929 ዓ.ም። ከርቀት የውሾች ድምፅ ይሰማል። በጎዳናው ላይ ነጭ ሸማ ልብሳቸውን የጋረደውን ጋቢ እያጣፉ የሚያልፉ በጠዋቱ የነቁ ሰዎች ይታያሉ። ቢጫና አረንጓዴ በተቀባው ቆርቆሮ የታጠረው ፖሊስ ጋራዥ ከዓይን ይገባል። በዚያው ማለዳ አሁን ሸራተን አዲስ ያረፈበት ቦታ ላይ የሚገኘው ሰራተኛ ሰፈር ምኒልክ ያሰሩትን ቤተ መንግሥት ተጎራብቷል። እዚያ መንደር የተለያዩ የዕደ ጥበብ ሥራ የሚሰሩ ሰዎች የሳር ጎጇቸውን ቀልሰው ይኖራሉ። ከሰፈሩ ቁልቁል የሚገኘውን ወንዝ ይዞ አረንጓዴ ሳር የለበሰ መስክ ይታያል። ይህንን መስክ የልዑላኑ እንስሳት ሳር ይግጡበታል። ቀጥታ መንገዱን ይዞ ወደ ቀኝ ሽቅብ ሲወጣ አሁን ሊሴ ገብረ ማርያም ትምህርት ቤት ያረፈበት ቸርቸር ጎዳና ጋር ይደረሳል። ይህ ቦታ ሲታይ የኢትዮጵያ ጥቁር ታሪክ ይታሰባል። በዚህና በሌሎችም የአዲስ አበባ አካባቢዎች ነበር የካቲት 12 ምሽት 1929 ዓ.ም ፈጣሪያቸውን የሚፈሩና የሚያከብሩ ወንዶችና ሴቶች አገር ሰላም ብለው እንቅልፋቸውን የጀመሩት። ሽብርና የጭካኔ ግድያ ከተማይቱን እየናጣት ነበር። ይህ መላውን አዲስ አበባ ሲኦል ያስመሰለው ክስተት መነሻው 6 ኪሎ ነው። የዚህ የአሰቃቂው የአዲስ አበባ ጭፍጨፋ ጅማሬ በ1935 እንደ አውሮፓውያን አቆጣጠር መጨረሻ አካባቢ ቤኒቶ ሙሶሎኒ የፋሺዝም ጥማቱን ለማሳካት በምድረ ጣሊያን ድጋፍ ለማሰባሰብ የታላቅ አገር መሪነት ህልሙን እውን ለማድረግና ዓለም አቀፍ ፋሺዝም ህልሙን ለማስፋት ሉዓላዊቷ ኢትዮጵያን በጭካኔ ለመውረር ከማሰቡ ይነሳል። ሙሶሎኒ ፋሺዝም ኢትዮጵያን በክንዱ በመደገፍ ሌሎች አቅም የለሽ አገሮችንም የመውረርና የመስፋፋት እቅዱን ማስፈጸም ፈልጓል። በዚህም የዓለም መንግስታት ማኅበርን ማሽመድመድና ናዚዎችን አስደስቶ አጋርነቱን ማጠንከርም ፈልጓል። ለ8 ወራት ያህል በምስራቅና ሰሜን ኢትዮጵያ ዘመናዊ መሳሪያ ሳይሆን የአገር ፍቅር የታጠቁ ኢትዮጵያውያን አሳሩን ሲያበሉት ቢከርሙም ዘመናዊ ጦር በመታጠቁ በአስለቃሽ ጭስና በሌሎችም የተከለከሉ ከባባድ ጦር መሳሪያዎች በመጠቀም በግንቦት 1936 እንደ አውሮፓውያን አቆጣጠር ሰራዊቱን አዲስ አበባ አስገብቶ አሰፈረ። ከ9 ወራት በኋላ የፈጸመው መጠነ ሰፊ ጭፍጨፋ በከተማይቱ ውስጥ የሚገኙ ምንም መሳሪያ ያልታጠቁ ሲቪሎች ላይ ያደረገው የጅምላ አሰቃቂ ጭፍጨፋ የአርበኞችን ተጋድሎ በልህ አጠነከረው። የቅኝ ግዛት ህልሙንም ሂደት ቀየረው። ተጽዕኖ እስከ ዛሬ ለቀጠለው ቁርሾ አደረሰው። ይህም ሆኖ ይህ የደም ጎርፍ ከኢትዮጵያ ወጥቶ ለመታወቅ እድል አላገኘም። በታሪክ መዛግብት የመስፈር እድሉም እንደ ክስተቱ ግዝፈትና የግፍ መጠን ሳይሆን እጅግ አነስተኛ ሆነ። ምናልባትም እጅግ በቁንጹል ነበር መረጃው የሚገኘው። ምክንያቶቹም አንደኛ፣ ወራሪው ኃይል አዲስ አበባን ከሌላው ዓለም ለመለየት በመላው ከተማይቱ ተግባራዊ የሚደረግ የእንቅስቃሴ ገደብ በማወጅ የቴሌኮሙኒኬሽን ግንኙነቱን አቋረጠ። ከጣሊያኖቹ ውጪ የፎቶግራፍ ካሜራዎችን ነጠቀ። ሁለተኛ፣ አብዛኛዎቹ ጭፍጨፋውን የተመለከቱ ሰዎች ሞተዋል። በሕይወት የተረፉትም ቢሆኑ እጅግ ጥቂት ብቻ ነው በመላው ከተማይቱ ከተፈጸመው አሰቃቂ ግድያ መመልከት የቻሉት። ሶስተኛ፣ ኢትዮጵያ ውስጥ የነበሩት የጣሊያን ወታደራዊና ሲቪል ባለሥልጣናት ወደ ሮም የላኩት ሪፖርት የክስተቱን እጅግ አነስተኛ ክፍል ነበር። አራተኛው ምክንያት ደግሞ ከነጻነት በኋላ ንጉሱ በእንግሊዞች ተጽዕኖ ስር ነበሩ። እንግሊዞቹ በወቅቱ ጣሊያኖቹ በጦር ወንጀል እንዳይከሰሱ ከፍተኛ ጥረት ያደርጉ ነበር። በአምስተኛ ደረጃ ናዚዎች በፈጸሙት ወንጀል ማስረጃ ሲሰበሰብባቸው የተመለከቱት ፋሽስቶች መረጃ በማጥፋት መጠመዳቸው ነው። ነገር ግን በመላው ዓለም የዚህ ግፍ ተሳታፊ አካል የሆኑ በመቃረን ታሪኩን ለማስቀረት ጥልቅ ጥናትና ምርምር አድርገው ያስቀሩ ጸሐፍት አሉ። ብዙዎቹን በዚህ ቅንብር ላይ እንጠቀምባቸዋለን። ከእነዚህ መሃል ደግሞ አን ካምፕቤል The Addis Ababa Massacre ና The Holy War: The Untold Story of Catholic Italy Crusade Against the Ethiopian Orthodox እንደዚሁም The Plot to Kill Graziani በተሰኙ ለረጅም ዓመታት በጥናት የታገዙና በወቅቱ የነበሩ የዓይን እማኞችን ጭምር ያካተቱባቸው መጽሐፍት የጭፍጨፋውን መጠን በግልጽ ያሳያሉና ስለ የካቲት 12 1929 ዓ ምና ቀጣይ ቀናት የፋሺስት ጣሊያን ወታደሮች ጅምላ ግድያ ላቀርብላችሁ አሰብኩ። ከሁለቱ አገሮች ቀደምት ሁኔታ ብንነሳ ለነገሩ ስር ያበጅለታል በሚል እንዲህ እንጀምረዋለን።
Mi sono innamorato di Marina, una ragazza mora ma carina, ma lei non vuol saperne del mio amore. Cosa farò per conquistare il suo cuore? Un Giorno la incontrai sola sola.
ኢትዮጵያና ጣሊያን ብዙ ተመሳሳይ ነገሮች አሏቸው። እስከ 20ኛው ክፍለ ዘመን መግቢያ የጥንታዊ ባህልና የረጅም ዘመን መንግስታት ነበሯቸው። የሮማን ኢምፓየር በክፍለ ዘመናት ቆይታ መንግስትነቱን ያጣ ቢሆንም ኢትዮጵያ ግን ያለማቋረጥ በተደራጁ መንግስታት ስትተዳደር ነበር። ሁለቱም የየራሳቸው ቋንቋዎችም አሏቸው። ጣሊያኖቹም እኛም ከአራተኛው ክፍለ ዘመን ጀምሮ የክርስትና እምነትን ተቀብለናል። ነገር ግን የአክሱሙ ንጉሥ ኢዛና በመገበያያ ገንዘቡ ላይ የመስቀል ቅርጽን በማኖር የመጀመሪያው ነበር። ሁለቱም አገሮች የእግዚአብሔር ጥበቃና መሪነት እንዳላቸው ያምናሉ። ጣሊያኖች የኢየሱስ ክርስቶስ አንደኛው ደቀ መዝሙር የሆነው ቅዱስ ጴጥሮስ ያረፈባትና የእሱ አካልና ቅርስ መገኛ መሆኗን ስትገልጽ፣ ኢትዮጵያ ደግሞ ኢየሱስ የተሰቀለበት መስቀልና የቃል ኪዳኑ ታቦት አገር መሆኗን ታምናለች። ሁለቱም አገሮች በንጉሥ የሚተዳደሩና ንጉሣዊ አስተዳደር ያላቸው ናቸው እስከ 20ኛው ክፍለ ዘመን። ምንም እንኳን ኢትዮጵያውያን ከጣሊያኖቹ የሚረዝም ንጉሣዊ ዘመን ቢኖራቸውም። እነዚህ ሁለት ጥንታዊ አገሮች ከ2000 ዓመታት ለሚዘልቅ ጊዜ በሰላምና በመከባበር ኖረዋል። በ15ኛው ክፍለ ዘመን የኢትዮጵያ የሥነ መለኮት ትምህርት ቤት ቫቲካን ውስጥ ሃይማኖታዊ ትምህርት ይሰጥ ነበር። ንጉሥ አልፎንዞ አራተኛ የስዕልና ቅርጻቅርጽ ባለሙያዎችን ከኔፕልስ ወደ ኢትዮጵያ በመላክ የኢትዮጵያን አብያተ ክርስቲያናት እንዲያስጌጡም ያደርግ ነበር። በሁለቱ ንጉሣውያን ቤተሰቦች መሃልም የጋብቻ ግንኙነት እንዲኖር ሐሳብ ቀርቦ ነበር። በርካታ የቬኒስ ነዋሪዎች በኢትዮጵያ የንጉሥ ቤተሰቦች ዘንድ እንደ ቤተሰብ አባልና አንዳንዶቹም ተቀጥረው ያገለግሉ ነበር። ታዋቂው የታሪክ ተመራማሪና ጸሐፊ አያን ካምፕቤል በሁለቱ አገሮች መሃል ለተፈጠረው ቅራኔ ኢትዮጵያ ምንም አይነት አስተዋጽኦ የላትም ይላሉ። በ19ኛው ክፍለ ዘመን እንደ አዲስ የተመሠረተው የጣሊያን ኢምፓየር በአቅሙ የደኸየ ነበር። አፍሪካን ለመቀራመት አሰፍስፈው ወደ ተግባር ከገቡት አውሮፓውያንም ዘግይቶ ነበር። ይህ የፈጠረው የበታችነት ስሜት የጣሊያንን መንግስት ለወረራ አነሳሳው። የጣሊያኖቹን ፍላጎት የጨመረው ደግሞ የስዊዝ ቦይ በ1869 እንደ አውሮፓውያን አቆጣጠር ሲከፈት ነበር። ስዊዝ ቦይ ሲከፈት ጣሊያኖቹ ለመጀመሪያ ጊዜ ከሜዲትራኒያን ወደ ቀይ ባህር መሻገር ያገኙ። በዚህም ምክንያት በ1885 እንደ አውሮፓውያን አቆጣጠር የአሰብ ወደብን ከሁለቱ የአፋር ሱልጣን ወንድማማቾች ላይ ገዙ። በ1884 እንደ አውሮፓውያን አቆጣጠር በግብፅ ስር የነበረችው ሱዳን ጸረ ምዕራባውያን አቋም የነበረው መንግስታቸው በእንግሊዞቹ ይዞታዎች ላይ ጥቃት ይፈጽም ነበር። በዚህም ምክንያት እንግሊዞች ወደ አፄ ዮሐንስ መልእክተኞችን ላኩ። እነሱ ከአፄ ዮሐንስ ወታደራዊ እገዛ ፈልገው ነበር። አፄ ዮሐንስ ደግሞ በወቅቱ በግብጾቹ ተይዛ የነበረችውንና እሳቸው ለኢትዮጵያ እንደምትገባ እርግጠኛ የሆኑባትን ምጽዋ ወደብን ጠየቁ። በሰኔ 1884 እንደ አውሮፓውያን አቆጣጠር ኢትዮጵያና እንግሊዝ ስምምነት ተፈራረሙ። የዮሐንስ ጦር የአንግሎ ኢጂፕሽያን ከተሞችን አሸንፎ ለእንግሊዞቹ አስረከበ። ነገር ግን በአሳዛኝ ሁኔታ እንግሊዞቹ ቃላቸውን በማጠፍ ስምምነቱን አፈረሱ። በዚህም አሰብ ወደብ ላይ እግሯን ለተከለችው ጣሊያን ምጽዋን አሳልፈው ሰጡ። ዮሐንስ ተታለሉ። እስከዚህ ጊዜ ድረስ ማለትም ጣሊያኖቹ ምጽዋን እስኪይዙ ድረስ አፄ ዮሐንስ የአውሮፓን ቴክኖሎጂና ጦር መሳሪያ ይፈልጉ ስለነበር ከጣሊያኖቹ ጋር የንግድ ስምምነት ነበራቸው። በእንግሊዞቹ ድርጊት የተበሳጩትና ጣሊያኖቹንም ገፍተው ለማባረር ያልቻሉት አፄ ዮሐንስ ለእንግሊዟ ንግሥት ቪክቶሪያ ደብዳቤ ጻፉ። ምላሽ አላገኙም። ጣሊያን በውጭ ሀገር ያላት የግዛት ተስፋፊነት በጣሊያን ፓርላማ ከፍተኛ ተቃውሞ ቢገጥመውም የጣሊያን መንግስት ግን ጥንታዊቷንና በተፈጥሮ ሀብቷን የበለጸገችውን ኢትዮጵያን ከቅርብ ርቀት ላይ በመመልከት የቅኝ ግዛት ምራቁን ይውጥ ጀመር። ጥግጥጉን ከመቀመጥ ወደ ውስጥ ዘልቆ ከተራራማው ሀገር የሚገኘውን የተፈጥሮ በረከት ለመበዝበዝና ወታደራዊ መናኸሪያቸውም ለማድረግ ቋመጡ። በ1886 የጣሊያን ጦር ወደ ውስጥ በመዝለቅ ከምጽዋ 28 ኪሎ ሜትር ላይ የምትገኘውን ሰዓቲን ያዘ። የራስ አሉላ ጦር በዶጋሊ ውጊያ ከ500 በላይ ለጥቃት የተንቀሳቀሱ ጣሊያኖችን ሙትና ቁስለኛ በማድረግ ድል አደረገ። አፄ ዮሐንስ ከራስ አሉላና ሌሎችም የጦር አለቆች ጋር በመምከር ጣሊያኖችን ለማባረር ጥረት በሚጀምሩበት ወቅት በእንግሊዞቹ ጥያቄ ድል የነሷቸው ማህዲስቶች በጠላትነት ፈረጇቸው። ወደ ኢትዮጵያም ዘልቀው ገቡ። ይሄ ሁኔታ ደግሞ ዮሐንስ ፊታቸውን ወደ ማህዲስቶቹ እንዲያዞሩ አደረጋቸው። በዚህም ወታደሮቻቸው ማህዲስቶቹን ቢያባርሩም ዮሐንስ በድንገት መሞታቸው ተሰማ። ከዮሐንስ ሞት በኋላ ምኒልክ የኢትዮጵያ ንጉሠ ነገሥት ሆነው ቀጠሉ። እንደ ዮሐንስ ሁሉ ምኒልክም ከጣሊያኖቹ ጋር የንግድ ስምምነት ተፈራረሙ። ይህ ስምምነትም የውጫሌ ስምምነት ነበር። ስምምነቱ የኢትዮጵያን ሉዓላዊነት የሚጋፋ አንቀጽ ስለነበረው ምኒልክ ተቃወሙት። በዚህ መነሾነትም ጣሊያን ከኤርትራ ይዞታዎችም ዘልቃ ወደ ትግራይ በመግባት ወረራ ፈጸመች። ለወደፊቱ በምንቃኘው ሁኔታ መላ ኢትዮጵያውያን በምኒልክና ሌሎች የጦር አዛዦች መሪነት ጣሊያኖችን አድዋ ላይ ድል በመንሳት ለመላው ጥቁሮች ኩራት የሆነ ገድል ፈጸሙ። ይሄ ሽንፈትም ጣሊያኖችን አንገት ሲያስደፋ ለኢትዮጵያውያንና ሌሎችም ጥቁርና የተጨቆኑ ሕዝቦች መመኪያ ሆነ። ጣሊያኖቹ ከዚህ ውርደት ለመውጣት በቀል አስበው በ1928 ዓ.ም. ወረራ ፈጸሙ። እንግዲህ የአዲስ አበባው የየካቲት 12 ጭፍጨፋ የተከተለው ከዚህ በኋላ ነበር። ለመሆኑ በወቅቱ የአዲስ አበባ ገጽታ ምን ይመስል ነበር?
ድንጋይ ኳሱ ምንጊዜ ተጭቆ ምንጊዜ ደረሱ ምንጊዜ ተጭቆ ምንጊዜ ደረሱ።
በ1920ዎቹ አዲስ አበባ እጅግ የተበታተኑ ቤቶችና የንግድ ተቋማት ያላት ከተማ ነበረች። ቤተ መንግስትን ተከትላ ነበር እየሰፋች የመጣችው። በስተሰሜን ምዕራብ የሚገኙ መንደሮች ተራርቀውና ሰፊ ቦታ ይዘው ይታያሉ። የከተማይቱ ማዕከል አራዳ ወይንም ፒያሳ አካባቢ የሕዝብና የንግድ ሕንፃዎች ነበሩ። በኢትዮጵያውያንና ኤርትራውያን የሚነዱ ስሪታቸው አውሮፓና አሜሪካ የሆኑ ታክሲዎችም ከተማይቱ ውስጥ ይታያሉ። አብዛኛዎቹ ኢትዮጵያውያን በእግር ነበር ከቦታ ቦታ የሚንቀሳቀሱት። ባለሥልጣናቱ በበቅሎ ይጓጓዛሉ። ንጉሡና የእሳቸው ቅርብ ባለሥልጣናት ደግሞ እንደሚጓዙበት ሁነት የሊሞዚን ወይንም የበቅሎ ተጠቃሚ ናቸው። ነዋሪዎቹ በወቅቱ ወደ 100,000 ይጠጋሉ። በዚያን ጊዜ አዲስ አበባን ከሰማይ ሲመለከቷት በጫካ የተከለሉ በርካታ መንደሮችን አቅፋ ትታያለች። በባህር ዛፍም ተሞልታለች። የአዲስ አበባን ምድረገነትነት አፍን ሞልቶ መናገር ባይቻልም የትኛውም ቅኝ ገዢ ተጽዕኖ የማይታይባት ነፃ ነበረች። በተለያዩ አቅጣጫዎችም እየተስፋፋች ነበር። በርካታ አርመኖች፣ ግሪኮችና ህንዶችም ለንግድ መጥተው ቤተሰብ መስርተው መኖሪያ አድርገዋታል። ሁሉም ትላልቅ አገራት ሌጋሲዮን አላቸው። የንጉሥ ኃይለሥላሴ የቅርብ ወዳጅ የነበረው የእንግሊዙ ጋዜጠኛ ጆርጅ ስቲር ስለ ወቅቱ አዲስ አበባ እንዲህ ሲል ጽፏል። መጀመሪያ ስመጣ በጣም ሰላማዊ ነበረች። ከተማይቱ ስርዓት አላት። ድህነት አይነበብባትም። ነዋሪዎቿ ደስተኞች ናቸው። ጤናማ ናቸው። ያልተበከለ አየር ነው የሚተነፍሱት። እስካሁን ኢትዮጵያ ነፃ ናት። ንጉሡ በከተማይቱ ውስጥ በመኪና ሲያልፉ ነዋሪዎቹ በጭብጨባ ተቀብለው ያሳልፏቸዋል። በወቅቱ ኢትዮጵያ ቆዳና ሌጦ እንዲሁም ቡና ለውጭ ገበያ ታቀርብ ነበር። ዋነኛው የአዲስ አበባ ኢኮኖሚ ንግድ ነበር። በቅዱስ ጊዮርጊስ ቤተ ክርስቲያን አቅራቢያ ትልቅ ገበያ አለ። ሦስት የተለያዩ ክፍሎች ያሉት ሲሆን ቀረጥ ሰብሳቢ መስሪያ ቤት በአካባቢ ይገኛል። ምንም የመሳሪያ ኢንዱስትሪ የለም። ነዋሪው ራሱን ለመከላከል የሚያስችል መሳሪያ የሚያገኝበት አማራጭ እንዳልነበረው ያሳያል። ቀዳማዊ አጼ ኃይለ ሥላሴ በጣሊያን ወረራ መነሻ ወቅት አዲስ አበባ የሚሰሩ የጣሊያን ሌጋሲዎችን ሰራተኞችና ቤተሰባቸውን በሰላም ወደ አገራቸው እንዲሄዱ አግዘዋል። ንጉሡ ለፕሮቶኮልና ለዓለም አቀፍ ሕጎች ልዩ ትኩረት ይሰጡ ነበር። በግንቦት ወር 1928 ዓ.ም. ንጉሡ በዲፕሎማሲያዊ መንገድ ጣሊያኖቹን ለመፋለም ከአገር በወጡ በሦስተኛው ቀን ጄኔራል ፔትሮ ባዶግሊዮ ጦሩን መርቶ አዲስ አበባን ረገጠ። በዚያው ቀን ጄኔራል ሮዶልፎ ግራዚያኒ የማርሻልነት ወታደራዊ ማዕረግ ተሰጠው። ማርሻል ሮዶልፎ ግራዚያኒ ተባለ። ይህ ማዕረግ ወደ ኢትዮጵያ የመላኩ ዋዜማ እንደነበር ጣሊያን አገር ለነበሩት ፋሺስቶች ግልጽ ነበር። በሰዓቱ ባዶግሊዮ ለጣሊያኖቹ እንደ ጀግና ተቆጠረ። ሙሶሎኒ በሮም ፒያሳ አደባባይ ለተሰበሰበው ሕዝብም በከፍተኛ ወኔና ደስታ ንግግር አደረገ። ድል አድርገናል ሲል።
Uomini e donne di tutta Italia, italiani, sparsi nel mondo, oltre i monti e oltre gli oceani.
በስተመጨረሻ ፋሺዝም ዓለም አቀፍ ፕሮግራሙን አስተዋወቀ። ፖፕ ፒዮስ ስድስተኛ እጅግ ደስተኛ ሆነው ስሜታቸውን መቆጣጠር አቃታቸው። በትልቁና ውቡ የጣሊያን ሕዝብ የተገኘ አንጸባራቂ ድል ሲሉ ግድያውን ባርከው ድሉን አንቆለጳጰሱት። ጣሊያኖቹ ትክክለኛውን ኢምፓየር እንደጨበጡ አመኑ። አድዋንም ተበቅለናል ብለው እርግጠኛ ሆኑ። ዱቼ በሕይወቱ እጅግ አስደሳቹ ቀኑ ሆነ። ዱቼ ወይንም ሙሶሎኒ።
የጣሊያኑ ንጉሥ ቪክቶር አማኑኤል በኩራት ኢትዮጵያና የኢትዮጵያ ንጉሥ የሚባል ከአሁን ወዲያ እንደማይኖርና በምትኩ የጣሊያን ምስራቅ አፍሪካ መመስረቷን አወጀ። ከጥቂት ቀናት በኋላ ባዶግሊዮ ስልጣኑን ሲለቅ ማርሻል ግራዚያኒ በገዥነት ወደ ተሾመበት ወደ ኢትዮጵያ መጣ። የዱቼ ስም በመላው ዓለም ናኘ። ቀጣይ የዕቅድ ቦታዎቹን አወጣ። ኒሴ፣ ኮርሲካና ቱኒዚያ ይከተላሉ ሲልም ደነፋ። ግሪክና ዩጎዝላቪያም ታላቁ ዱቼ እያሉ ማልቀሳቸው አይቀርም ሲል በድፍረት ተናገረ። የዓለም መንግስታት ማኅበር ጠንካራ ተቃውሞ አለማሰማቱ ለሙሶሎኒ ብቻ ሳይሆን ለአዶልፍ ሂትለርም ቀጣይ ወረራዎች ትልቅ ማረጋገጫ ሆነለት። ሂትለር በወቅቱ የሙሶሎኒን እርምጃ በአርአያነት በማወደስ የናዚ እንቅስቃሴውን ከጣሊያን ፋሺዝም ጋር በማጣመር ለመጓዝ ትልቅ ዕድል እንደፈጠረለት አመነ። ስለዚህም ጣሊያንና ጀርመን ደካማ አውሮፓውያን ጎረቤቶቻቸውን ሳይቀር ከመውረር የሚያግዳቸው አንዳች ምድራዊ ኃይል እንደማይኖር አመኑ። በሂደት ግን የኢትዮጵያ አርበኞች ጣሊያኖቹ ከካምፓቸው ርቀው የመግዛት ፍላጎታቸውን ገደቡት። ይህ ፍርሃትም ቤኒቶ ሙሶሎኒ ለግራዚያኒ የመግደል ነጻነት አሰጠው። አዲስ አበባ ከተያዘ በኋላ ማንኛውንም እንቅስቃሴ የሚያደርግ ወይንም የጣሊያንን ወረራ የሚቃወምን ኢትዮጵያዊ በጥይት መግደል ወይንም በአደባባይ ስቅላት መቅጣት እንዲቻል ያልተገደበ ስልጣን ሰጠው።
ኧረ በለው፣ ኧረ ገዳይ፣ ኧረ በለው፣ ኧረ በለው፣ ኧረ ገዳይ፣ አባቱን አባቴ ልጁን እኔ ሳውቀው፣ አባቱን አባቴ ልጁን እኔ ሳውቀው እንዲያባርባ ሰው አገር ልልቀቀው ገዳይ ኧረ በለው።
ኢትዮጵያን የወረረው የጣሊያን ጦር የተለያየ ነበር። መደበኛ ሰራዊት፣ ጥቁር ሸሚዝ ለባሽ ሚሊሻ፣ ካራቢኒየሪ ወይም ወታደራዊ ፖሊስና የቅኝ አገር ወታደሮች ከሶማሊያ፣ ኤርትራና ሊቢያ የመጡ ነበሩ። መደበኛ ወታደሮች በግዳጅ የመጡ ሲሆን ባለጥቁር ሸሚዞች ግን በጎ ፈቃደኛ ነበሩ። ወታደራዊ ስልጠና የወሰዱ ሰራተኞችን ጨምሮ ወደ ሩብ ሚሊየን ወይንም በቁጥር 250 ሺህ አካባቢ የሆኑ ነበር። በወቅቱ ከ18 ዓመት በላይ የሆኑ ጣሊያኖች ወታደራዊ አገልግሎት የመስጠት ግዴታ ነበረባቸው። ተቀጣሪዎቹ የተሻለ ወታደራዊ ስልጠናና ዲሲፕሊንም ነበራቸው። ጥቁር ሸሚዝ ለባሾቹ ግን የፈለጉትን ለመፈጸም ፍቃድ ያላቸው፣ ከፍ ያለ ክፍያ የሚፈጸምላቸው፣ የሥነ ምግባር ጉድለትም የሚታይባቸው ናቸው። ለመሆኑ እነዚህ ጥቁር ሸሚዝ ለባሾች ወይንም ካሚቼ ኒሬ ማን ናቸው? ቤኒቶ ሙሶሎኒ በ1923 እንደ አውሮፓውያን አቆጣጠር Milizia Volontaria per la Sicurezza Nazionale ወይንም ደግሞ MVSN ን አቋቋመ። ከ4 ዓመት በፊት ጀምሮ ኮሚኒስቶችንና የፋሽስት ፓርቲውን ተቃዋሚዎች ለመደፍጠጥ ይጠቀምባቸው የነበሩ የጦር ክፍሎችን ተጠቅሞ ነበር ያቋቋመው። መጀመሪያ ላይ በብዛት የመጀመሪያው የዓለም ጦርነትን የተሳተፉ ጡረተኞች የተሳተፉበት ሆኖ ዕድሜያቸውም ከ21 እስከ 36 ዓመት ነበር። የጡረተኞቹ ዕድሜ ግን እስከ 56 ዓመት ይደርሳል። የመደበኛው ሰራዊት አባላት ሁልጊዜም ወታደራዊ አገልግሎት የሚሰጡ ሲሆን በጎ ፈቃደኞቹ ግን ሲፈለጉ ብቻ የሚሰበሰቡ ነበሩ። ጣሊያን ኢትዮጵያን በወረረችበት ወቅት ግን ቁጥራቸው ጨምሮ 100 ሺህ አካባቢ የደረሰ ሲሆን ከ70,500 መደበኛ ሰራዊት ጎን ለውጊያ ተሰልፈዋል። በዚህ ወረራ በስድስት ክፍለ ጦር የተደራጀ ባለጥቁር ሸሚዝ የጣሊያን ወታደሮች ተሳትፏል። Dagger ወይንም ፑኜል የተሰኘው መሳሪያቸው የእነሱ መለያ ነበር። የሙሶሎኒ ቅዠት የሆነው የሮምን ጥንካሬ የመመለስ ሐሳብን ምልክት ነበር። ከግራ ሽንጣቸው ጀምሮ ወድረው ይዙታል። በዚህ መሳሪያ መጫር በራሱ ጎራዴ ሰውነትን አልፎ ከሚገባው ሕመም የከፋ ነበር። ታዲያ dagger ና ባዮኔት የተሰኙት መሳሪያዎች በኢትዮጵያ ወታደሮችና ሲቪል ነዋሪዎችም ላይ የሚጠቀሙበት የክፋታቸው መገለጫ ነበር። ከወረራው በኋላ በኢትዮጵያ አርበኞች ጥቃት ከፍተኛ ኪሳራ የደረሰባቸው እነዚህ ሸሚዝ ለባሾች አብዛኛዎቹ ከወራት በኋላ ወደ ጣሊያን ተመልሰዋል። ወዲያውም ስፔን ውስጥ ሰፈሩ። የአርበኞቹ ንቅናቄ ጥቃት እያየለ ሲመጣ የጥቁር ለባሾቹ ስድስተኛ ክፍለ ጦርን ከደሴ ወደ አዲስ አበባ አስመጣ። እነዚህ ቴቬር የሚል ስያሜ ያላቸው የክፉዎች ስብስብ አዲስ አበባ ደርሰው በሰሜን አዲስ አበባ ቀድሞ ተፈሪ መኮንን ይባል በነበረው እንጦጦ ትምህርት ቤት ካምፓቸውን አድርገው በተጠንቀቅ እንዲጠብቁ ተደረገ። ብዛታቸውም ከ14,500 በላይ ነበር። የተወሰኑት ጃን ሜዳ ሰፈሩ። በጉልበት ሥራ የተሰማሩ ወታደሮች Centuria Lavoratori በመባል ይታወቃል። እዚያም ሆነው በግንባታ ስራዎች ላይ ተሰማሩ። የኢትዮጵያውን የፋሺስት ጣሊያን ተልዕኮ ለማስፈጸም በቁንጮ ላይ የነበረው ግራዚያኒ በመጀመሪያው የዓለም ጦርነት ሊቢያና ኦስትሪያ ውስጥ በጭካኔ ያገለገለ ነበር። ፋሺስቶቹ ሁሉን ነገር በኃይል የማስፈጸም የተፈሪነትና የጭካኔ ተግባራቸው ከ1922 እስከ 1943 እንደ አውሮፓውያን አቆጣጠር ድረስ እጅግ በርካታ የጦር ወንጀሎችን ፈጽመዋል። ሲቪል ነዋሪዎችን በመግደል ሕፃናትና ሴቶችን ጨምሮ የሚወሯቸውን አገሮች ዜጎች በማከማቻ ካምፖች ውስጥ አስገብተው ማሰቃየት፣ ጅምላ ጭፍጨፋ መፈጸምም በዋነኝነት መለያቸው ነበር። ከፋሺዝም ማቆጥቆጥ በፊትም ቢሆን በወረራ አካባቢዎቹን ሲቆጣጠሩ ሲቪል ነዋሪዎችን ማንገላታት፣ በማከማቻ ካምፖች ማጎርን በጣሊያን ሕግ ውስጥ አስፍረው ነበር። በሊቢያ ላይም ይህንን ፈጽመዋል። ስለዚህም ሙሶሎኒ ግራዚያኒም በምስራቅ አፍሪካ የጣሊያን ግዛት ሲሾም ይህንን ጭካኔውን አሳይቶ ቅኝ ግዛቱን የማጥበቅ ዓላማ እንደነበረው ግልጽ ነው።
Posso annunciare che il Comando Supremo Germanico ha voluto affidare il comando di questa armata che si costituirà con le nostre divisioni, con aggiunta di alcune divisioni germaniche al mio diretto comando.
እንቀጥል።
Attueremo una collaborazione.
ጣሊያኖቹ ኢትዮጵያ ላይ ያላቸውን ቁጥጥር ለማጥበቅ በጭካኔ ተግባራቸውን ቢገፉም ጀግኖች አርበኞች ግን በየጊዜው ያላሰቡትን ጥቃት በመፈጸም እረፍት ነስተዋቸው ነበር። በታህሳስ ወር 1929 ዓ.ም ታዲያ አዲስ አበባ የሚኖሩ የቀድሞ የንጉሱ ባለሥልጣናት በስደት ላይ ከሚገኘው የንጉሱ ቡድን ጋር በመቀናጀት የግራዚያኒ ዋነኛ መቀመጫ በሆነችው አዲስ አበባ ውስጥ በጄኔራሉ ላይ ጥቃት ለማድረስ ህዝባዊ ንቅናቄና ከፍተኛ የውስጥ ለውስጥ ትግል ጀምረው ነበር። ወቅቱ በዓለም መንግስታት ማህበር ወራሪውን አብዛኛዎቹ ሀገሮች ወደ መቀበል ያዘነበሉበት ጊዜም ነበር። ስለዚህም ተከታታይና ውጤታማ ህዝብን ያሳተፈ ጥቃት በግራዚያኒ ይዞታዎች ላይ በመፈጸም የዓለም ማህበረሰብ ቅኝ ገዢዋ ሀገር ኢትዮጵያን ለመቆጣጠር እንዳልቻለች ለማሳየት አቅደው እየተንቀሳቀሱ ነበር። ታዲያ አርብ የካቲት 12 ቀን ግራዚያኒ ለምስኪናን ስጦታ ለመስጠት በተዘጋጀበት ይህንን ጥቃት ለመፈጸም አቀዱ። ስለዚህም ሞገስ አስገዶምና አብርሃ ደቦጭም የተባሉ በወቅቱ በጣሊያኖች ተቀጥረው ይሰሩ የነበሩ አገር ወዳዶችን በማፈላለግና ውስጥ አዋቂነታቸውን በመጠቀም ለመፈጸም ፈለጉ። አንዳንዶች ግራዚያኒ ላይ ቦምቦቹን የወረወሩት እስከ 6 የሚደርሱ ሰዎች እንደሆኑ ይገልጻሉ። ነገር ግን በ1940ዎቹና 1950ዎቹ ኤርትራ በኢትዮጵያ ስር እንድትጠቃለል ከነበረው ፍላጎት አኳያ ሁለቱ ኤርትራውያን ጎልተው መውጣታቸውን የሚናገሩ አሉ። አያን ካምፕቤል አንዱ ናቸው።
It now appears that there could have been more people throwing the hand grenades, possibly. Not only, it's not completely clear yet who those people might have been. But in fact, it now appears that they were, if you like, the implementers of the plot.
መትረየስ ሲያጎራ በዛንቲ ተጠምዶ እንደ ቡን ሲፈላ ቀዩ ሰው ሲጠቁር ጥቁሩ ሰው ሲቀላ እርሳስ ሾልኮ ሲሄድ በሰውየው ገላ ልብ አይታመንም እንኳን ባልንጀራ።
እነዚህ ወጣቶች ግራዚያኒ የቀድሞ ገነተ ልዑል ቤተ መንግሥት የአሁኑ አዲስ አበባ ዩኒቨርሲቲ ስጦታውን ለማበርከትና ንግግር በማድረግ ላይ ያለ በተከታታይ የእጅ ቦምቦችን ወደ መድረኩ ወረወሩ። ዓላማቸውም የጣሊያንን እዝ ለጊዜው በማቋረጥ ህዝባዊ ተቃውሞና ንቅናቄን መፍጠርና ይህንን አጋጣሚ በመጠቀምም ለራስ ደስታ ዳምጠው ጦር ጥቃት እንዲፈጽም ማመቻቸት ነበር። በዚህ ጥቃትም ግራዚያኒን ጨምሮ የተወሰኑ በመድረኩ ላይ የተገኙ ሰዎች ላይ ቀላልና ከባድ የመቁሰል አደጋ አጋጠመ። የህዝብ ንቅናቄን ለመፍጠርም ሆነ የራስ ደስታን ጦር ጥቃት እንዲፈጽም ማመቻቸት ላይ ያለመው ጥቃት ግቡን አልመታም። ነገር ግን እጅግ ዘግናኝ ለሆነው የየካቲት 12 ጭፍጨፋ ምክንያት ሆነ። እንደ አያን ካምፕቤል ትንታኔ በየካቲት 12 ቀን የገነተ ልዑል የስጦታ ሥነ ሥርዓት ላይ አደጋ ሊጣል እንደሚችል ጣሊያኖቹ መረጃ ነበራቸው። ስለዚህም የገነተ ልዑል ቤተ መንግሥትን በኋላ ላይ የግራዚያኒ ማዘዣ ማዕከል የሆነውን እንዲሁም አካባቢውን አጥረው ነበር።
ገነተ ልዑል ወደ ጦር ካምፕነት የተቀየረ መስሏል። በአጥሩ ዙሪያ machine gun የታጠቁ ጠባቂዎች አይናቸውን በጥንቃቄ እያማተሩና እጃቸውን ከማሽኑ ቃታ ላይ አጣብቀው በተጠንቀቅ በመጠበቅ ላይ ነበሩ። ከመድረኩ ጀርባም ምንም መከላከያ ወደሌለው የዝግጅቱ ተሳታፊዎች ደቅነው ቆመዋል። በ tripod ላይ ተስተካክለው የታሰሩት ሞዴል 14 ማሽንገኖች በመጀመሪያው የዓለም ጦርነት ላይ ታይተው አስከፊ ጉዳት አድርሰዋል። በደቂቃም ከ400 እስከ 500 ዙር እሳት ይተፋሉ። እነዚህ ወደ ሕዝቡ ላንቃቸውን ቢተፉ ግቢው በደም ጎርፍ ይታጠባል። በወቅቱ የፖሊስ አዛዥ የነበረው ኢትዮጵያዊ ሊeuትናንት መለሰልኝ ግራዚያኒ በስሜት እየተናገረ በነበረበት ሰዓት በስተቀኙ በርቀት ከተቀመጠው ድምፅ ማጉያ ጋር ሆኖ በንቃት እየጠበቀ ነበር። ሁኔታውንም እንዲህ ሲል ይገልጸዋል። ግራዚያኒ በስሜት እጆቹን ወደ ሁሉም አቅጣጫዎች እያወራጨ የአንገቱ ደም ስር ተወጣጥሮ ሲናገር ስንመለከተው ወዲያውኑ ብዙዎቻችን ችግር የሚፈጥር ሰው ቢኖር በየት በኩል ልናመልጥ እንደምንችል እያሰብን ነበር። ንግግሩ ተጠናቀቀ። ሰዎቹም ስጦታቸውን ለመቀበል ሰልፍ ያዙ። የተወሰኑት ምጽዋታቸውን ተቀብለው ተመልሰው ወደ ተሰበሰበው ሕዝብ ተደባለቁ። ጣሊያኖቹ መረጋጋት ጀመሩ። እርስ በርስ እየተነጋገሩ ነበር። ልክ ከጠዋቱ 5 ሰዓት ከ40 ደቂቃ ሲሆን ያልጠበቁት ነገር ሆነ። ከእነሱ እይታ ውጪ የእጅ ቦምብ ፍንዳታ ተሰማ። ሌላም ተከተለ። ሦስተኛው ፍንዳታ ከግራዚያኒ ጀርባ በከፍተኛ ድምፅ ተሰማ። ወደ ቤተ መንግሥቱ ሊሮጥ የነበረውን ግራዚያኒን ጀርባውን መጥቶ አስቆመው። በአጠቃላይ ከ7 በላይ ቦምቦች ተወረወሩ። እነዚህ ቦምቦች ከየት አቅጣጫ እንደመጡና ቀጥሎ ምን ይከሰታል በሚለው ግራ መጋባት ጣሊያኖቹ ባሉበት ቆመው ፍንዳታው እስኪቆም መጠበቅ መረጡ። ግን ምንም የተከተለ ነገር አልነበረም። እጅግ አጭር ዝምታ ሆነ። ግራዚያኒን በፍጥነት አንስተው መኪና ውስጥ በማስገባት ወደ ሆስፒታል በረሩ። በዚያው ቅጽበት የፋሺስት ፓርቲ ጸሐፊ የሆነው ጊዮዶ ኮርቴዜ ከኪሱ ሽጉጡን አውጥቶ በማቀባበል በቅርቡ ባገኛቸው ታዋቂ ኢትዮጵያውያን ላይ ተኩስ ከፈተ። ይህ ተኩስ የአዲስ አበባውን ጭፍጨፋ ያስጀመረ ሆነ። ኮርቴስ እጁን ከሽጉጡ ላይ ሲያነሳ የፋሺስቱ ፓርቲ ባልደረቦቹ ተከተሉት። በተሰበሰበው ሕዝብ ላይ መተኮስ ቀጠሉ። ወታደሮችም በዙሪያቸው በነበሩት ስጦታ ለመቀበል በተሰለፉ ምስኪናን ላይ የመሳሪያቸውን ላንቃ ከፈቱ። ራሳቸውን ለማትረፍ ሩጫ የጀመሩት ጊዜው ረፈደባቸው። በየተራ በጥይቶቹ ልክ ኢትዮጵያውያን በገዛ መሬታቸው በባዕዳን በወራሪዎች እየተተኮሰባቸው ወደቁ። ግራዚያኒ በሕይወት ይኑር ይሙት ምንም መረጃው የሌላቸው የፋሽስቱ ወታደሮች እልሃቸውን በንጹሐን ላይ ተወጡ። ብዙ የቆሰሉ ጣሊያናውያን በተመሳሳይ ከወደቁበት ተነስተው ወደ ሆስፒታል ተወሰዱ። በቤተ መንግሥቱ ውስጥ ተሰብስበው ከነበሩ ከ3000 በላይ ኢትዮጵያውያን በሕይወት የተረፉት እጅግ ጥቂት ነበሩ። ከእነዚህ ጥቂት ሰዎች መሃል ደግሞ በጥይት ተመተው በወደቁት ወገኖቹ አስክሬን መሃል ተጋርዶ ተመስገን ገብሬ ለምስክርነት በቃ። ከ8 ዓመት በኋላ ዕለቱን በምሬት ሲያስታውስ ጥይቶቹ ከቤተ መንግሥቱ በረንዳ ነበር የሚመጡት። ከአንደኛ ፎቅ በረንዳ ላይ ማዕቱን አወረዱት። ቤተ መንግሥቱ ወደ ኋላ የሚንሸራተት መስሎ ይታየኝ ነበር ብሏል። በጀግንነት ገድሏ የምትታወቀው ሴት አርበኛ ሸዋረገድ ገድሌም የእጅ ቦምቦቹ ከተወረወሩ በኋላ ጣሊያኖቹ በብስጭት ራሳቸውን ለመሳት ደርሰው ነበር። እናም ያለምንም ልዩነት ፊት ለፊታቸው በሚያገኟቸው ላይ በሙሉ የጥይት ሩምታ አወረዱ። መለሰልኝም ሁኔታውን በድንጋጤ ተመልክቶ እንዲህ ሲል ገልጾታል። ሟች በሟች ላይ እየተነባበረ ወደቀ። የሰዎች ደም ልክ እንደ ዝናብ ጎረፈ። ቀሳውስቱና ዲያቆናቱ መስቀላቸውን በእጃቸው እንደያዙ ወደቁ። ከመሳሪያዎቹ ድምፅ ጋር ጩኸት፣ ለቅሶ እናም የተኩስ ጭስ ተደራርበው ግቢው በከፍተኛ ሰቆቃ ተሞላ። ከፊት ለፊት የነበሩት ወደ ቤተ መንግስቱ ዘልቀው ለመግባት ሲንደረደሩ፣ ከኋላ የነበሩት ፊታቸውን አዙረው ሩጫ ጀመሩ። አንዳንዶች ለመደበቅ ሞከሩ። አረጋውያንና አቅመ ደካሞቹ በቆሙበት እየተመቱ ወደቁ። ተኩሱ ከመደበኛ ወታደሮች ተጨማሪ ጨካኞቹ ጥቁር ሸሚዝ ለባሾች ተደባለቁት። ብቅ ብቅ በማለት ጀምረው አካባቢውን ሞሉት። ለማምለጥ የሚሞክሩትን ኢትዮጵያውያን እየተከተሉ በጭካኔ ገደሉ። በፍራቻው መሃል በአካባቢው የነበሩ ሲቪል ጣሊያናውያንም ያገኙትን መሳሪያ መጠቀም ጀመሩ። ሲሮ ፖጊያሊ የተባለው ጋዜጠኛ ከግራዚያኒ ጀርባ ነበር የቆመው። በኋላ ላይ የጋዜጠኛውን የ1936-1937 እንደ አውሮፓውያን አቆጣጠር የግል ማስታወሻ ልጁ አሳትሞታል። በዚህ ማስታወሻ ላይ በአካባቢው የነበሩ ጣሊያናውያን እንዴት በፍጥነት በአካባቢያቸው ያገኙትን መሳሪያ እንደያዙ ያሰፈረው ይገኝበታል። በጊዜው አርበኞቹ አዲስ አበባ ደርሰዋል በሚል ፍራቻ ውስጥ እንደነበሩም ጽፏል። አልበርት ቦዳርድም ሁኔታው እጅግ አስከፊ ነበር። ወደ ኋላ ከሮጡት መሃል ጥቂቶች ከጥይት ሩምታ ተርፈው ወደ ቤተ መንግስቱ የውጭ በር ደረሱ። ነገር ግን በሮቹ ተዘግተው የጥይት ሩምታ ተቀበላቸው። ምንም እንኳን አብዛኛዎቹ በግቢው ውስጥ የነበሩ ኢትዮጵያውያን በመጀመሪያዎቹ ጥቂት ደቂቃዎች ቢሰውም የተበታተኑትን ለቅሞ ለመግደል ደግሞ የሰዓታት ጭካኔ ያስፈልጎ ነበር። ከ3 ሰዓታት ተኩስ በኋላ ግቢውና ከግቢው ፊት ለፊት የነበረው አደባባይ በሬሳ ተሞላ። ሕፃናት፣ ሴቶች፣ ወጣቶች፣ አረጋውያን፣ አካል ጉዳተኞች ምጽዋት ለመቀበል በተሰለፉበት ከድንጋጤቸው ሳያልፉ በጥይት ሩምታ ወደቁ። የሪቻርድ ፓንክረስትና ሲልቪያ ፓንክረስት የጸረ ፋሺስት ጋዜጣ ህትመታቸው New Times and Ethiopian News ጋዜጣ ይህንን ጭፍጨፋ ሰፊ ሽፋን ሰጥተው ይዘግቡ ነበር። እጅግ ጥቂት ከሚባሉ ኢትዮጵያውያን ውጪ አብዛኛዎቹ መገደላቸውን ለዓለም አሳወቁ። ከእነዚህ ዕድለኛ ኢትዮጵያውያን መሃል አንዱ መኮንን ደነቀ የተባለው ነበር። ቤልጅየም ውስጥ ወታደራዊ ስልጠና የወሰደው መኮንን ወደ ኢትዮጵያ በመመለስ የድሬዳዋ ፖሊስ ኮሚሽነር ሆኖ ነበር። ኦጋዴን ላይ ከጣሊያኖቹ ጋር ሲፋለም ተይዞ ከተማረከ በኋላ አስተርጓሚ አድርገውትም ነበር። ከረጅም ጊዜ በኋላ በስተርጅና ዘመኑ ለተደረገለት ቃለ ምልልስ ምላሽ ሲሰጥ ሁኔታውን በምሬት ያስታውሳል። የእጅ ቦምቦቹ ሲወረወሩ ከአካባቢው በማምለጥ ከመጀመሪያዎቹ አንዱ ነበር። እየሆነ ያለውን እንዳወቀ በፍጥነት እንደተንቀሳቀሰ ይገልጻል። ኢትዮጵያዊ በመሆኑ ብቻ ከብቀላው እንደማያመልጥ እርግጠኛ በመሆኑ ነበር ፈጣን እርምጃ ለመውሰድ የተነሳሳው። የቅዱስ ማርቆስ ቤተ ክርስቲያን አካባቢ ደርሶ ሁኔታውን ሲያጤን አብዛኛዎቹ ኢትዮጵያውያን እየተመቱ አንዱ በሌላው ላይ እየወደቁ ነበር። በአጥር ዘሎም ወጣ። አብዛኛዎቹ በቦታው የተሰበሰቡ ኢትዮጵያውያን እስከ እኩለ ቀን ድረስ ተገድለዋል። በመጀመሪያው ግድያ ያመለጡትም በቀጠለው ኦፕሬሽን ተሰዉ። ጥቂቶች በግቢ ውስጥ የተገኙትም ተሰባስበው በጅምላ ተረሸኑ። ከቤተ መንግስቱ ውጪ የሞት አጥር በተባለው የ6 ኪሎና አካባቢው ግድያው ቀጠለ። በግራዚያኒ ዋና ማዕከል ገነተ ልዑልና አካባቢው ከደቂቃዎች በኋላ የተገኙ በሙሉ ተገደሉ ወይንም ክፉኛ ተደበደቡ። በግቢው ጀርባ መነን ትምህርት ቤት አካባቢ የሚገኙ ቤቶች በእሳት ጋዩ። ጣሊያኖቹ በአዲስ አበባና አካባቢው ያሉ አርበኞች ጥቃት አጠናክረው እንደሚፈጽሙ አስበው በፍርሃት በመራዳቸው በደቂቃዎች ውስጥ ወታደሮች በሙሉ በየጣቢያቸው እንዲሰባሰቡ አደረጉ። ዳግማዊ ምኒልክ ትምህርት ቤት ውስጥ የነበሩ የጣሊያን ወታደሮች ሽቅብ ወደ 6 ኪሎ ተሰባሰቡና በዙሪያው ክብ ሰርተው በመጠበቅ የሞት ቀለበት የተባለ ክብ ቅርጽ አበጅተው ማንኛውም ኢትዮጵያዊ እንዲገደል ወሰኑ። በአካባቢያቸው ያገኙትንም ማንኛውንም መሳሪያ የያዙ ሲቪል ጣሊያናውያን በዶማ፣ በአካፋና የሰውን ልጅ ሕይወት ሊቀጥፍ በሚችል የራሳቸው ንብረት ኢትዮጵያውያንን መግደል ቀጠሉ። መደበኛ ወታደሮች፣ የአየር ኃይል እንዲሁም ተፈሪ መኮንን ትምህርት ቤት የነበሩት ወታደራዊ ስልጠና የወሰዱ የጉልበት ሰራተኞች ወዲያው ሁሉም ለግድያው ተሰባሰቡ። የአርበኞች ንቅናቄና ጥቃት ከሚያስተባብሩት አንዱ የነበሩትና በሕዝብ ቴሌግራፍ ቢሮ ይሰሩ የነበሩት ታደሰ ዘወልዴ ከአሳዛኙ ክስተት በኋላ በአካባቢ የነበሩትን የዓይን እማኞች ቃለ ምልልስ በማድረግ በኋላ ላይ ቀሪን ገረመው በሚለው ታሪካዊ መጽሐፋቸው ተከታዩን አስፍረዋል። ከግቢው አመልጠው መውጣት የቻሉት በጨካኝ ነፍሰ ገዳዮች ተከበቡ። እነኚህ ነፍሰ ገዳዮች መጥረቢያ፣ መዶሻ፣ አካፋና ሌሎችንም ድምፅ የለሽ መሳሪያዎች ይዘው እየደበደቡ በአሰቃቂ ሁኔታ ሕይወታቸውን ይቀጥፉ፣ አካላቸውን ያሰቃዩ ጀመር። ከቦምቡ ጥቃት በኋላ ከግራዚያኒ ጀርባ የነበረው ጣሊያናዊ ጋዜጠኛ ሲሮ ፖጊያሊ ከሌሎች 42 ሰዎች ጋር ወደ ሆስፒታል ተወሰደ። ይህ ሆስፒታል በወቅቱ ቤተሳይዳ ይባል የነበረው የአሁኑ የካቲት 12 ሆስፒታል ሳይሆን አይቀርም። አንደኛው እግሩ ተጎድቶ ነበር። ይህንን እግሩን ሕክምና ተደርጎለት በፋሻ ተጠቅልሎ ከሆስፒታሉ ወጣ። ሁኔታውንም እጅግ አሰቃቂ እንደነበር ገልጾታል። ሁሉም አዲስ አበባ ውስጥ ያሉ ጣሊያናውያን ሲቪሎች መንገዱ ላይ ይታያሉ። በበቀል ድርጊት ላይ ነበሩ። በፍጥነት ተሰባስበው ቡድን እንደመሰረቱ ያስታውቃል። የብረት ዘንግ ይዘዋል። ያገኟቸውን ኢትዮጵያውያን የአዲስ አበባ ነዋሪዎች በሙሉ እያጠቁና እየገደሉ ነበር። የሰዎች አስከሬን በየቦታው ይታያል። ጋዜጠኛው በዕለታዊ ማስታወሻ ያጋጠመውን እጅግ አሰቃቂ ግድያም እንዲህ ሲል ይቀጥላል። በሚያስፈራ ሁኔታ አንዱ ጣሊያናዊ ሹፌር ኢትዮጵያዊውን መሬት ላይ ጥሎ በብረት ጭንቅላቱን ደጋግሞ በመቀጥቀጥ የራስ ቅሉን ከፈለው። እጅግ አሰቃቂ ነበር። የዚህ አይነቱን ግድያ ነበር ጣሊያናውያን በተደጋጋሚ የሚፈጽሙት። ለ3 ቀናትም አዲስ አበባ ውስጥ ቀጠለ። ተመስገን ገብሬም ሁኔታውን በርቀት ምንም ማድረግ ባልቻለ ቁጭት እየተከታተለው ነበር። እሱም እንዲህ ሲል ጽፏል። ሁሉንም አይነት መሳሪያ ተጠቅመዋል።
የእጅ ቦምቦች፣ ጥይቶች፣ ተቀጣጣይ ፈንጂዎች፣ ሌሎችንም ተጠቂዎቹን ለመግደል ተጠቅመዋል። ያገኟቸውን ኢትዮጵያውያን በአካፋና በዶማ ጭንቅላታቸውን እየመቱ አፍርሰዋል። ባለጥቁር ሸሚዞቹ የፋሽስት ታጣቂዎች በየመንገዱ ላይ ኢትዮጵያውያንን ፍለጋ ሲሮጡ ይታዩ ነበር። እያገኙም በአሰቃቂ ፍጥነት መግደላቸውን ቀጠሉ። ማንኛውም ትንፋሽ ያለው የአዲስ አበባ ነዋሪ ለእነዚህ ደም ለጠማቸው የፋሽስት ወታደሮች ጥም ማርኪያቸው ነበር። የወንዶች፣ የሴቶችና የሕፃናት አስከሬን በየሜዳው ወድቆ ይታያል። በ6 ኪሎ ዙሪያ ባሉ ቦታዎች በተለይም ግድያው በስፋትና በአሰቃቂ ሁኔታ ተፈጸመ። በምሽት በተካሄደ ጥቃት ደግሞ በ6 ኪሎ ዙሪያ ጃን ሜዳና አካባቢው የሚገኙ ቤቶች በሳት ጋዩ። ጃን ሜዳ ሙሉ ለሙሉ በሚያስብል ሁኔታ በዙሪያው ያሉ ቤቶች ወደ አፈርነት ተቀየሩ። በወቅቱ ሰዎች በስጋት ቤታቸውን ዘግተው ተሸሽገው ነበር። እናም ሰዎቹ እዚያው ባሉበት ፋሽስቶቹ ከነቤታቸው በአሰቃቂ ሁኔታ አቃጠሏቸው። ሊሸሹ የሞከሩ ሕፃናትንም መልሰው እሳት ውስጥ ይወረውሯቸው ጀመር። በጣም አስደንጋጭና አሳዛኙ የአዲስ አበባው ጅምላ ግድያ ሕፃናት ላይ በልዩ ትኩረት መፈጸሙ ነበር። ይህንን የሚያደርጉት ደግሞ ራሳቸውን የሕፃናት ወዳድ አድርገው የሚያቀርቡ በ30ዎቹና 40ዎቹ ዕድሜ ክልል ውስጥ ያሉ ጥቁር ሸሚዝ ለባሾች ናቸው። አንዳንዶቹ የራሳቸው ሁለትና ሶስት ሕፃናት ልጆች ያላቸውም ነበሩ። ይህ ለሰው ልጅ እጅግ ከሚገርም በላይ የጭካኔ ክብደት ነበር። ሕፃናትን መግደል የጀመሩት ወዲያው በ6 ኪሎ ገነተ ልዑል ቤተ መንግሥት የግራዚያኒ ማዘዣ ጣቢያ የእጅ ቦምቦቹ እንደተወረወሩ ነበር። እንደ ዓይን እማኞቹ በ6 ኪሎ አካባቢ የሚገኙ ትላልቅ ቤቶች አልተቃጠሉም። ምክንያቱ ደግሞ ጣሊያኖቹ ቤቶቹን ለራሳቸው መፈለጋቸው ነበር። በየቤቶቹ ላይ የራሳቸውን ስም ለምልክት ይጽፉበት ነበር። በውስጣቸው የነበሩ ሰዎች ግን ከሞት አላመለጡም። እነዚህ ቤቶች ባለጥቁር ሸሚዞቹና የተለያዩ የእጅ መሳሪያ ይዘው የተሰማሩ ጣሊያናውያን የጉልበት ሰራተኞች ለመውሰድ ጠይቀው ነበር። በገነተ ልዑል ቤተ መንግሥት ውስጥ አስክሬን ተጭኗቸው ወይንም ተከልለው የነበሩ ቀስ እያሉ ራሳቸውን ከሟቾቹ እያላቀቁ መውጣት ጀመሩ። ከእነሱ ውስጥ አንደኛው ተመስገን ገብሬ ነበር። የሆነውን በ1945 እንደ አውሮፓውያን አቆጣጠር ባሳተመው ጽሑፍ እንዲህ ገልጸዋል። የመሳሪያ ተኩስ እንደቆመ ለመነሳት ሞከርኩኝ። ነገር ግን ራሴን ከሞቱ ሰዎች ውስጥ አገኘሁት። በጣም አቃተኝ። ወዲያውኑ የተረፉትን ሰዎች ንብረቶቹን እየዘረፉ የነበሩ ጣሊያናውያን ቀረቡት። እጃችንን ወደ ላይ እንድናደርግ ስንጠየቅ ሁለቱንም እጆቼን ሰቀልኳቸው። ኪሳችን ውስጥ ወረቀት ካለ ብለው ፈለጉ። ገንዘብ፣ ወርቅ ወይንም ሰዓት ካለን እንዳይገድሉን በሚል እንሰጣቸው ነበር። ለመግደል ካላቸው ችኮላ የሚያዋጣ አልነበረም። ከገደሉን ደግሞ የእኛን ነገሮች በሙሉ ለመውሰድ የሚያግዳቸው ነገር የለም። የፋሺስቶቹ የአዲስ አበባው ጅምላ ግድያ ሲነሳ ብዙ ጊዜ ሲነገር የማይሰማው ዝርፊያው ነው። ባለጥቁር ሸሚዞቹና ወታደራዊ ስልጠና የወሰዱት የጉልበት ሰራተኞች ግድያን ለገበያቸው ጥሩ ምንጭ አድርገው ወስደውታል። አብዛኛዎቹ ጥቁር ሸሚዝ ለባሾች ወንጀለኞች ናቸው። ኢትዮጵያ ወደሚዘምተው ጦር ለመደባለቅ ምህረት ተደርጎላቸው ነው ከእስር ቤት የተለቀቁት። በዚያን ጊዜም አብዛኛዎቹ ኢትዮጵያውያን ገንዘባቸውን፣ ሀብትና ንብረታቸውን በእነዚህ አረመኔዎች ተዘርፏል። አዲስ አበባ በወቅቱ የተለየ ይሄ ነው የሚባል ማዕከል አልነበራትም። ነገር ግን የመጀመሪያው የመንገድ ሥራ የተካሄደው ከቤተ መንግሥት ወይንም ከግቢ እስከ ገነተ ጽጌ ቅዱስ ጊዮርጊስ ካቴድራል ወይንም ጊዮርጊስ ቤተ ክርስቲያን ድረስ ነበር። ይህ ቤተ ክርስቲያን የታነጸው በ16ኛው ክፍለ ዘመን በፈራረሰ ሌላ ቤተ ክርስቲያን ምትክ ነው። ስለዚህም ከጊዮርጊስ እስከ ደጎል አደባባይ ያለው ቦታ በዚያን ጊዜ የአዲስ አበባ ማዕከል ነበር ማለት ይቻላል። ቀዳማዊ አፄ ኃይለ ሥላሴ ጊዮርጊስ ፊት ለፊት አስቀርጸው ያኖሩት የምኒልክ ሐውልትም በጣሊያኖቹ ከቦታው ተነስቶ ነበር። አካባቢውንም ፒያዛ ሊቶሪያ ብለው ሰየሙት። ቦታው ግን ተፈላጊነቱና ማዕከልነቱ አልጠፋም። ኢትዮጵያውያን አራዳ እያሉ ነበር በወቅቱም የሚጠሩት። ከምኒልክ አደባባይ 200 ሜትር ርቀት ላይ ከሚገኘው የአድዋ አደባባይ ጋር በመንገድ ተገናኝቶም ነበር። የአሁኑን የአዲስ አበባ መዘጋጃ ቤት በወቅቱ ጣሊያኖቹ ፍርድ ቤት አድርገውት ነበር። የፋሽስቶቹ ወታደሮች ከ6 ኪሎ ወደ አራዳ በመሄድ ላይ ያሉ ያገኟቸውን በርካታ ኢትዮጵያውያን ራስ መኮንን ድልድይ አካባቢ ከበው አሰሯቸው። ዋና ኢላማቸውን በማድረግም አራዳ አካባቢ የሚገኙ ነዋሪዎችን ለማጥቃት ነበር አካሄዳቸው። የሞቱና በብርቱ የቆሰሉ እንዲሁም በሕይወት ያሉ የአዲስ አበባ ነዋሪዎችን የጫኑ ትሬንታ ኳትሮና ሌሎችም የጭነት መኪናዎች ይራወጣሉ።
6 ኪሎ የጀመረው ቤቶችን ማቃጠል ወደ አራዳም ተዛመተ። በርካታ ቤቶች ተቃጠሉ። ፒያሳ በስቃይና በሞት ታፈነች። በወቅቱ ከአስክሬንና ከቁስለኞች ጋር በጭነት መኪና ተጭኖ አራዳ የደረሰው ተመስገን ገብሬ ስለ ሁኔታው ባሰፈረው ጽሑፍ እንዲህ ይላል። በሕልሜ እንዳልሆነ ለማረጋገጥ ቀድሞ የማውቃቸውን የአዲስ አበባን ነገሮች ማስተዋል ጀመርኩ። በጭሱ መሃል የጊዮርጊስ ቤተ ክርስቲያን ጉልላት ብቻ ነበር የሚታየኝ። ከከተማይቱ ትላልቅ ሕንፃዎች አንዱ የሆነው ከፊት ለፊታችን የነበረው የኢትዮጵያ ፓርላማ እንኳን አልታየኝም። ባህር ዛፎች ሲቀጣጠሉና እሳቱ ወደ ላይ ወጥቶ ሲታይ አዲስ አበባ እየነደደች እንደነበር አወቅኩ። ስለዚህም በሕልሜ እንዳልሆነ ተረዳው። ይህ ሁሉ የሚሆነው ለምን እንደሆነ ግን ሊገባኝ አልቻለም። ገነተ ልዑል ውስጥ የነበረው ተመስገን ምክንያቱ ካልተገለጸለት በየመንገዱ እየታደኑ የሚገደሉት የአዲስ አበባ ነዋሪዎች ምክንያቱም ባላወቁት ሁኔታ የመገደላቸውን አሰቃቂነት መገመት አያዳግትም። ስለ ሁኔታው የመሰከረው ተመስገን ብቻ አይደለም። ለበርካታ ዓመታት ኢትዮጵያን በመወከል በዲፕሎማትነት የሰሩት እምሩ ዘለቀም እንዲህ ሲሉ ገልጸዋል። በወቅቱ እሳቸው የ13 ዓመት ታዳጊ ነበሩ።
ያን ጊዜ የኢትዮጵያ ሕዝብ ወደ 24 ሚሊዮን ነው የሚገመተው። የአዲስ አበባ ከተማ መጀመሪያ ሲቆረቆር አያቴ ነጋድራስ አግደው ይባላሉ። የከተማው አስተዳዳሪ ወይንም ሹም ነበሩ። የእሳቸው ጸሐፊ ፊታውራሪ ኃይለ ጊዮርጊስ ነበሩ። እንግዲህ የእኔ አባት በምሳሌ እዚህ ዳግማዊ ምኒልክ ተማሪ ቤት ሲከፈት ከገቡት አንዱ ናቸው። በኋላ ጃንሆይ የመጀመሪያውን ካቢኔት ሲያቋቁሙ ሾሟቸው ሚኒስትሮች አንድ ነበሩ እና የንግድ ሚኒስቴር ሆነው ነበረ። አልፎ አልፎ ወደ ውጭ ሀገር ይላኩ ነበር። ሐኪም ወርቅነህ ደግሞ አጎቴ ነበሩ። አባቴ የአንድ አባት ልጆች ናቸው፣ የአንድ አያት ልጆች ናቸው። አባቴ የእርሻ ሚኒስቴር ተሾሙ። ተፈሪ መኮንን ተማሪ ቤት ገባሁ። የጦርነቱ ነገር እየተፋፋመ መጣ። ጣሊያን ሊወረን ነው ምንትስ ነው እየተባለ ሰው ግን ሙሉ ልብ ነበረው። ጣሊያን እንደው ያሸንፈናል ብሎ በህልሙም አልመጣ። አንዳንዱ ሰው ገንዘብ ይበደር ነበር፣ የጣሊያን ጠመንጃ ወይም ሰዓት አመጣለሁ ብሎ። ማርኮ በጣም ኃይለኛ የሆነ optimism ነው። ክብር ዘበኛ አንድ 2000 የሚሆኑ አሉ። እነሱ ትንሽ ቤልጂኮች ያሰለጠኗቸው። በመሀል የሆለታ ተማሪ ቤት ተከፍቶ ነበረ፣ የጦር ተማሪ ቤት፣ እና እዛ ከተፈሪ መኮንን ከየቦታው አንዳንድ ተማሪዎች ደግሞ ትምህርታቸውን ጨርሰው ወደ ኢትዮጵያ መምጣት ጀምረው ነበረ። ከእንግሊዝ ሀገርም ከፈረንሳይ ሀገርም። ወደ እንግዲህ በዚህ መሀል የጣሊያን ጦርነት ጀመረ። ሰው ልበ ሙሉ ነው፣ እናሸንፋለን ነው ብሎ ተሄደው ከየሀገሩ ነው ተሰብስቦ የዘመተው። ከወለጋ በለው፣ ከደቡብ በለው፣ ከሰሜን በለው ከየቦታው ነው። የጣሊያን ኃይል ይሄን ያህል ኃይል አለ ብሎ የገመተ ሰው የለም። ጃንሆይም እና ወደ ላንደን ካቢኔቱ decide አደረገ እና እሳቸው ሄዱ ወደ ጅቡቲ። በነገታው የኔም አባት ሌሎች መኳንንቶችም ብዙዎች ተሳፈርንና ልጆች family ይዘን ቤተሰቦቻቸውን ይዘው ጅቡቲ ሄዱ። እዛ ጅቡቲ ደረስን። በጣም ችግር ነበረ። ምን እልሃለሁ፣ ሲሄዱ አንዳንድ መኳንንቶች ይዘው ሄዱ ወደ እንግሊዝ ሀገር። የእኔ አባትና የተቀሩት ደግሞ የእሳቸው ጓደኛ የሆኑት ወደ ኢየሩሳሌም ለመሄድ ወሰኑ። ሲሉ የእኔ አባት በጣም ታመሙ። ታመሙና ምንም መነሳትም መነቃነቅም አልቻሉም። አንድ 2 ወር ያህል ቆየንና ጅቡቲ ወደ አዲስ አበባ ተመለስን። ያኔ ጣሊያን ገብቷል።
የስቃዩ ሰለባ ከነበሩት መካከል እምሩ ዘለቀ አንደኛው ናቸው። እንደሚታወቀው አምባሳደር እምሩ ዘለቀ በተለያዩ ሀገሮችም የኢትዮጵያ አምባሳደር ሆነው ሰርተዋል።
ቀን ነበር። እኔ ትዝ ይለኛል፣ እንደ ፎቅ ቤት ያለች የኛ ቤታችን አደባባይ አጼ ምኒልክ፣ የኛ ቤታችን አጼ ምኒልክ አደባባይ ላይ ይታያል። ከጊዮርጊስ በቃ በስተቀኝ በኩል፣ ወደ ጊዮርጊስ በስተቀኝ በኩል ከሐውልቱ የኛ ሰፈር፣ እዛ ሰው ይሯሯጣል። ይሄ ግቢ ድሮ መዘጋጃ ቤት የነበረው እዛ ወደዛ ነበር የሚገፉት ጣሊያኖቹ። ሰውን በዶማ በአካፋ ምናምን ሲደበድቡ ሲገሉ አየሁኝ። እና of course በእኔ ልጅ አእምሮ አስበው ደነገጥኩኝ። እና ወረድኩና እናቴ ነረ እንደዚህ ያለ ነገር አየሁ አልኳት። ሰዎቹም ተሸበሩ። ያኔውኑ እኛስ የእኛን ቤት የእኛን ግቢ ብዙ ቪላዎች ነበሩ። አንድ አራት አምስት እና አንድ ግቢ ራሱን የቻለ ግቢ ነበር። እዛ ጣሊያኖች የራሳቸውን headquarter፣ የካራቢኔሮችን headquarter እዛ ነበር ያደረጉ። እስር ቤትም ሰርተዋል ምናምን፣ የእነሱ ካምፕ ነው። በቃ እኛ ያቺ ቤታችን ናት ያለችን እና ያኔው ነው ያዙን። እና አንደኛው ቤት ቁልቁለት ላይ ስለተሰራ ከታች እንደ ቤት አልለውም፣ እንደ ጉድጓድ ነበር በለው እና እዛ ከተቱን። ሁሉም ሰው ሸሸ። ተኩሱ እኮ ይተኮሳል። ማንንም በዛ ሰዓት የሚያይ የለም። እዛ አደርንና አወጡን እና እዛ እንደ በረንዳ ቢጤ ያለ እዛ አስቀመጡን። ትንሽ እስከ 6 ሰዓት ያህል እንደዚህ ከቆየን በኋላ መጡና አሳፈሩን። አቃቂ ንፋስ ስልክ የሚባለው አለ። እዛ ሰፈር ትልቅ በሽቦ የታጠረ ካምፕ ሰርተው ነበር እና ክፍት ድንኳኖች ነበሩ። እዛ ሰውን ዝም ብሎ ያጎሩታል። ከየቦታ የመጣ ህዝብ ነው ብታይ፣ እከሌ ከከሌ አትለውም። ዝም ብሎ ብቻ አንጥተው እያሳፈሩ እዛ ውስጥ ነበር የሚከቱት። ኋላ ሌሎች እስር ቤቶችም ነበሩ፣ ግን እዛ ዋና እንደው ብዙ ሰው ከየቦታ የመጣ እዛ ነበር። እና አንድ 10 ቀን ያህል ቆየን እዛ። ሳንቲኔሎች አሉ፣ ጠባቂዎች አሉ ዙሪያው። ሰዎች እየመረጡ በልዩ ልዩ እስር ቤት ማሰማራት ጀመሩ። እና አንዳንዶቹ ወደ ጣሊያን ሀገር ተላኩ። አንዳንዶቹ በምሳሌ የኔ ወንድም መስፍን ዘለቀ ይባላል፣ እሱ እና እንትና፣ ሌሎች ግን ተመርጠው ወደ ደግሞ ኖክራ ዳላካ እዛ ደግሞ ተላኩ። እኛን በሙሉ በካሚዮን አሻፍረው እዛ ያለውን ሰው ወደ ዳናኔ፣ ወደ ሶማሊያ እና በጣም መጥፎ አስከፊ ጉዞ ነበር።
ጣሊያናዊው ጋዜጠኛ ሲሮ ፖጊያሊ በምኒልክ አደባባይ የነበረውን ጭፍጨፋ በተመለከተ ከዚህ ቀደም ይጽፋቸው ከነበሩ የፋሺስት ፓርቲውን የሚደግፉ ጽሑፎች ተቃርኖ ግድያውን አውግዟል። በመላው ከተማ ነዋሪዎቹን እያሳደዱ በመግደል ተጠምደዋል። እንደዚህ ባለ ሰዎች ሌሎች ሰዎች ላይ በሚፈጽሙት አሰቃቂ ድርጊት ጣሊያኖቹ ሲደሰቱ ማየት ያስደንግጦኛል። እጅግ አሳፋሪ ነገር ነው። አስደንጋጭ ነው። ለጣሊያን አሳፋሪ ነው። ይህንን እኔ ራሴ መሰክራለሁ። የዚያን ዕለት የካቲት 12 ምሽት የጣሊያን ከፍተኛ ኮማንድ ሙሉ አዲስ አበባን የሚያካልል ሰዓት እላፊ አወጀ። አርበኞቹ ወደ ከተማ ከገቡ እነሱ አማጽያን ነው የሚሏቸው፣ ሁሉም ኢትዮጵያዊ በቤት ውስጥ እንዲቀመጥና ይህንን የተላለፈ ግን ተተኩሶ እንደሚገደል ተገለጸ። ሰዓት እላፊው በፍጥነት ተግባራዊ ሆነ። ባለጥቁር ሸሚዝ ካራቢኔሮዎቹና ወታደሮች በመላው አዲስ አበባ እየተሯሯጡ እያንዳንዱ ባለሱቅ በሩን እንዲዘጋ አስደረጉ። ከቤታቸው የወጡ ሰዎችም ወደ የቤታቸው እንዲመለሱ አዘዙ። በከተማይቱ ሰላምና ጸጥታን ለማምጣት አስበው የወሰዱት እርምጃ ቢሆን ኖሮ በዚህ ወቅት ጭፍጨፋውን ማቆም ይችሉ ነበር ይላሉ የአዲስ አበባ ማሳከር ጸሐፊና የታሪክ ተመራማሪው አያን ካምቤል። ነገር ግን ምንም አይነት የአርበኞቹ እንቅስቃሴ በሌለበትና ጣሊያኖቹ ሙሉ ቁጥጥር እያደረጉ ባሉበት ወቅት ግድያውን ለመቀጠል ወሰኑ። ሰዓት እላፊው ምሽት 1 ሰዓት ላይ ታውጆ በ30 ደቂቃ ውስጥ ሁሉም እንዲያውቀው ከተደረገ በኋላ ሁኔታውን ለአረመኔያዊ ድርጊታቸው መጠቀሚያ ማድረግ ፈለጉ። ኢትዮጵያውያን ቤታቸውን ዘግተው በተቀመጡበት ለፋሺስቶቹ ኢላማ ሆኑ። የፋሺስቱ ባለጥቁር ሸሚዞችና መደበኛ ወታደሮች በየቤቱ እየገቡ ወንዶቹን እያስወጡ የፈለጉትን እየገደሉ የቀሩትን አሰሩ። በገነተ ልዑል ቤተ መንግሥት ከነበረው ግድያ በከፋ ሁኔታ የደም ጥማታቸውን ተወጡ። በመላው አዲስ አበባ የሚገኙ የሕዝብ ሕንፃዎች፣ ትምህርት ቤቶችና ትላልቅ ቤቶች ሁሉ የማጎሪያ ካምፖች ሆኑ። ትላልቅ ቤቶችም ጊዜያዊ ፖሊስ ጣቢያዎች ሆኑ። በዚህ ጭፍጨፋ ወቅት ዘመናዊ ታንኮች፣ የጣሊያን አየር ኃይል ተዋጊ አውሮፕላኖችም ተሰማርተው እንደነበር መረጃዎች ይጠቁማሉ። በብዛት በአዲስ አበባ መውጫና መግቢያ አካባቢዎችም ግድያዎችንና ምናልባትም አርበኞቹ ከገቡ በሚል የጥበቃ ሥራ ሲሰሩ መታየታቸውም ተጽፏል። በሰዓቱ መሳሪያ የታጠቁ መኪኖችና ታንኮች በአዲስ አበባ መንገዶች በስፋት መታየታቸው ታውቋል።
ከአዲስ አበባ ቤቶች በሰዓት እላፊው አጋጣሚ ወንዶቹ ተወስደው ወደ ማጎሪያ ካምፖች ገብተዋል። በፋሺስቶቹ የተለመደ ካርታ ቢያንካ አዋጅ አለ። ይህ አዋጅ ሲታወጅ የግድያ ሰንሰለታቸው ይቀጣጠላል። በቅኝ ግዛት በያዟቸው ከተማ ገጠር ሳይቀር አንድ የነሱ ሰው ላይ ጥቃት ሲፈጸም ካርታ ቢያንካ ይታወጃል። ገጠር ከሆነ በ50 ኪሎ ሜትር ራዲየስ ያሉ የአካባቢው ሰዎች በአውሮፕላን ጭምር በመታገዝ የጅምላ ግድያ ይፈጸምባቸዋል። በዚህ የካቲት 12 1929 ምሽትም ባለጥቁር ሸሚዞቹ መደበኛ ወታደሮቹም ሆኑ የጉልበት ሰራተኞቹ ሲቪል ጣሊያናውያን ሳይቀሩ ይህንን አዋጅ እየጠበቁ ነው። የፈሰሰው ደም የበቃቸው አይመስልም። ይህንን አዋጅ የሚያውጀው ደግሞ የፋሽስቱ ፓርቲ የአዲስ አበባ ጸሐፊ የሆነው ጊዶ ኮርቴዝ ነው። ይህ ሰው በ16 ዓመቱ የፋሽስት ፓርቲን የተቀላቀለ፣ ዱቼ የጣሊያንን መንግሥት የማስተዳደር ሥልጣን ሲወስድ በሮም ጎዳና በተካሄደው የዓመት ሰልፍ ላይ ግዙፍ ሚና የነበረው ነው። በ25 ዓመቱም ወደ ኤርትራ ተልኮ ከሱ ዜጎች ውጭ ያሉትን እንዴት እንደሚያሰቃይ ልምድ ያካበተ ነው። በ33 ዓመቱ የፌዴራል የፋሽስት ፓርቲ የኢትዮጵያ ተወካይ ሆኖ አዲስ አበባ ከመጣ 8 ወሩ ነው። ለግራዚያኒ በተወረወረው ቦምብም መጠነኛ ጉዳት ደርሶበታል። ይህ ደግሞ ጭካኔውን አብሶበታል። ፒያሳ አሁን ካስቴል የምግብ ቤት የሚገኝበት ሕንፃ ደርሷል። እዚያ ብዙ ደም የተጠሙ ጣሊያኖች የካርታ ቢያንካን እየጠበቁ ነው። ኮርቴስ መናገር ጀመረ። ጓዶች፣ ዛሬ ለማርሻል ግራዚያኒ ያለንን ቁርጠኝነትና ታማኝነት የምንገልጽበት ቀን ነው። ይህንንም የምናሳየው በቀጣዮቹ 3 ቀናት ኢትዮጵያውያንን በማጥፋት ነው። በመጪዎቹ 3 ቀናት እንድትገድሉና በኢትዮጵያውያን ላይ የፈለጋችሁትን እንድትፈጽሙ ፍቃድ ሰጥቻችኋለሁ። መሳሪያዎች ወዲያው ታደሉ። ኤድዋርድ ጋራቤዲያን የተባሉ አርመናዊ ነጋዴ ኮርቴስ የትኛዎቹ የአዲስ አበባ አካባቢዎች እንደሚጠቁ የገለጸ ሲሆን ኃላፊነቱን ደግሞ ለጥቁር ሸሚዝ ለባሾቹና ለሌሎችም አስተላለፈ። ከምሽቱ 5 ሰዓት በኋላ አረመኔዎቹ የፋሺስት ታጣቂዎች አዲስ አበባ ላይ ተሰማሩ። አዲስ አበባና ነዋሪዎቿ ባልገባቸውና ባላወቁት ጥፋት እልቂት ተፈረደባቸው። ለገዳዮች የጦር መሳሪያ ብቻ ሳይሆን ቢላና መዶሻ ሳይቀር ነበር የታደላቸው። ዱቼ ዱቼ እያሉ ለግድያ ተሰማሩ። ጭፍጨፋው በጣሊያኖቹ ሕጋዊ ሆነ። ሊያድናቸው የሚችልም ኃይል በቅርብ አልነበረም። አርበኞቹ ሰሜን ሸዋ ላይ ናቸው። ሌላው ዓለም እንዳያውቀው ቴሌኮሙኒኬሽን ተቋርጧል። ፋሽስቶቹ በየቤቶቹ እየዞሩ ከሚገድሏቸው ተጨማሪ በወታደራዊ ተሽከርካሪዎች እያባረሩ መግጨትና መጨፍለቅ ቀጠሉ። የኢትዮጵያውያን ደም በየመንገዱ ፈሰሰ። እንግሊዛዊ ጋዜጠኛ ጆርጅ ስቲር ሁኔታውን በቅርበት ከተመለከቱት መሃል አንዱ ነው። ጥቁር ሸሚዝ ለባሾቹ በመኪና ኢትዮጵያውያንን እያባረሩ በአሰቃቂ ሁኔታ እየገጩ ይገድላሉ። አንዳንዶቹን እግራቸውን ከመኪናው የኋላ አካል ጋር እያሰሩ እየጎተቱ እያሰቃዩ ይገድላሉ። በጣም በብዛት ነዋሪዎች ግድያውን በመፍራት በጅማ መንገድ አድርገው ወደ ዓለም ገና ይሸሹ እንደነበርም አንዳንድ መረጃዎች ይጠቁማሉ። ምሽቱን ቤቶች ነዋሪዎቻቸው ውስጥ እንዳሉ ተቃጠሉ። አንዳንድ የጥቁር ሸሚዝ ለባሾች ዝርፊያውን አቀናጅተው ቀጠሉ። ከቤት ሸሽተው ሊወጡ የሚሞክሩትን ተኩሰው ይገድላሉ። በዚያ ምሽት ጥቃት ተወስኖባቸው የነበሩት አካባቢዎች በሁለት ክላስተር ተለዩ። የመጀመሪያው ክላስተር ሰዎች በብዛት የሚኖሩባቸው ማዕከላዊ ክላስተር የተባሉት ናቸው። እነዚህን ሰፈሮች ጥቁር ሸሚዝ ለባሾቹ የፋሽስት ወታደሮች በቀላሉ ሊያገኟቸው የሚችሏቸው ስለነበሩ ነበረ። ከካሳሊቶሪያ ወይንም አሁን ካስቴሌ ሬስቶራንት ከሚገኝበት ወይንም መሐሙድ ሙዚቃ ቤት በመነሳት ባሻውሌ ችሎት፣ ስራ ቤት ሰፈር ወይንም አሁን ሸራተን አለበት አካባቢ፣ ከምኒልክ ግቢ ደቡብና ምዕራብ እንዲሁም አራዳ የተወሰነ አካባቢ፣ ደጃዝማች ነሲቡ ሰፈር፣ ፊት አውራሪ ሀብተ ጊዮርጊስ ሰፈር ናቸው። ሁለተኛዎቹ ሰሜናዊ ክላስተር የተባሉት ሲሆኑ ባለጥቁር ሸሚዞቹ ከ6 ኪሎ በመነሳት በቀላሉ የሚያገኟቸው በርካታ ነዋሪዎች ያሉባቸው ናቸው። እንጦጦ መንገድ፣ ጃን ሜዳ፣ ፈረንሳይ ሌጋሲዮንና ቀጨኔ አካባቢ ናቸው። ሌሎችም እንደ ጨርቆስ የመሳሰሉ ሰፈሮች የጥቃቱ ኢላማዎች ነበሩ። በተባሉት አካባቢዎች ሌሊቱን ሰቅጣጭ ጭፍጨፋዎች ተከናውነዋል። አብዛኛዎቹ ነዋሪዎች ጥቃቱ የደረሰባቸው በተኙበት እንዳሉ ነበር። ከየቤቱ ተለቅሞ የተወሰዱትም አሁን አሮጌው ቄራ ተብሎ የሚጠራው አካባቢ በጅምላ ተረሽነዋል። የጣሊያን ዘራፊዎችና ነብሰ ገዳዮች ከሀብተ ጊዮርጊስ ሰፈር ቀጥታ ወደ ጊዮርጊስ ቤተ ክርስቲያን አመሩ።
ይህ የቅዱስ ጊዮርጊስ ቤተ ክርስቲያን ለጣሊያኖቹ የራስ ምታት ነበር። ምክንያቱ የአድዋን ሽንፈታቸውን ያስታውሳቸዋል። በርካቶች ደግሞ በቤተ ክርስቲያናት ውስጥ ተጠልለው ነበር። ወደ አድዋ ሲዘምቱም ከተለያዩ የአገራችን ክፍል የተሰባሰቡ ኢትዮጵያውያን የተነሱበት ቦታ ነበር። በአገራችን ባህል ቤተ ክርስቲያን የችግር ጊዜ መጠለያ በመሆኑ አይደፈርም በሚል ነበር ብዙ ኢትዮጵያውያን በወቅቱ እዚያ የተሰባሰቡት። ነገር ግን የአዲስ አበባ ነዋሪዎች ተሳስተው ነበር። በዚያ ላይ የቤተ ክርስቲያኗ ግድግዳ ላይ የአድዋን ድል የሚያስታውሱ ስዕሎች ነበሩ። ይህ ለጥቁር ሸሚዝ ለባሾች ካርታ ቢያንካ ወይንም እንደፈለጉ እንዲያደርጉ ለተሰጣቸው ፍቃድ ጥሩ የጭካኔ ቦታ ሆነ። ነገር ግን ጭፍጨፋውን ከመፈጸማቸው በፊት አንድ የሚቀራቸው ነገር ነበር። ዝርፊያ መፈጸም አለባቸው። ከቤተ ክርስቲያኒቷ የምድር በታች የተከማቸው ጠቃሚ የስዕል ሥራዎች፣ የብራና ጽሑፎችና ቢሸጡ ዋጋ የሚያወጡ ሀብቶች ነበሩ። የባለ ጥቁር ሸሚዞቹ ተንደርድረው በመግባት እጃቸው የቻለውን ዘገኑ። የቀሩትም ለማጓጓዣ መኪና አቀረቡ። ያገኟቸውን የወርቅና የብር መስቀሎችና ቁሳቁሶችን ጨምሮ ሀብቱን ለመጫን 7 ወይንም 8 ትላልቅ የጭነት መኪኖች እንዳስፈለጋቸው በወቅቱ የነበሩ የዓይን እማኞች መስክረዋል። ቀሪዎቹ ጥቁር ሸሚዝ ለባሾች ደግሞ ቤንዚን በጀሪካን ይዘው ተጠጉ። ወደ ቤተ ክርስቲያኒቱ በማምራት በየግድግዳው ላይ አርከፈከፉት። በዚህን ቅጽበት የፋሽስቱ ፓርቲ የፌዴራል ጸሐፊ በቦታው ደረሰ። ወታደሮቹ የእጅ ቦምብ ወደ ቤተ ክርስቲያኒቱ ወረወሩ። ፋሽስቶቹ በደስታ እየነደደች ወደ ነበረችው ቤተ ክርስቲያን በከፍተኛ የጩኸት ድምፅ አስካኩ። እሳት ወደ ላይ ተንቦለቦለ። የምሽቱን ጨለማ የቤተ ክርስቲያኒቱን ንዳድ አበራው። ይህ ብርሃንና ጭፈራ ረጅም አልቆየም። የተርከፈከፈው ቤንዚን ነዶ እንዳለቀ እሳቱ ጠፋ። የፋሽስቶችም ሰይጣናዊ ጩኸትና ጭፈራ በአንድ ጊዜ ዝም አለ። በእርግጥ የግድግዳዎቹ ስዕሎች የአድዋ ድልን የሚያሳዩ መታሰቢያ ስዕሎችን ጨምሮ በሙሉ ነደዋል። የውጭ ግድግዳ ክፍሎች በነበልባሉ ጠቆሩ። ሕንፃው ግን ምንም አልሆነም። በቦታው የነበረው የጣሊያኑ ዘጋቢ ሲሮፖጊያሊ በዕለታዊ ማስታወሻ ላይ እንዳሰፈረው ያልተጠበቀ ነገርም ሆነ። አንደኛው የመደበኛው ጦር ኮሎኔል ቤተ ክርስቲያኒቱ ውስጥ እርስ በርስ ተቆላልፈው ታስረው አብረው እንዲቀሉ ተትተው የነበሩትን 50 ዲያቆናት አዳነ፣ አስፈታቸው። ከጊዮርጊስ ቤተ ክርስቲያን ወረድ ብሎ የሚገኘው የአሁኑ ማዘጋጃ ቤት በወቅቱ ጣሊያኖቹ ፍርድ ቤት ያደረጉት ግቢ ውስጥ የታጎሩ ኢትዮጵያውያን በጊዮርጊስ ቤተ ክርስቲያን የሚፈጠረውን ከርቀት እየተመለከቱ ባሉበት ወታደሮች ወደ ውስጥ ዘልቀው ገቡ። ለግድያ እየመረጡ ሰዎችን ለዩ። በዚህ ወቅት ዋነኛ በጠላትነት የተፈረጁት የተማሩትና በአስተሳሰብና በኑሮ የተሻሉ ናቸው ተብሎ የተገመቱት ነበሩ። በኋላ ላይ በዲፕሎማትነት ለረጅም ዓመታት ሀገራቸውን ያገለገሉት አምባሳደር ብርሃኑ ድንቄ በወቅቱ ምን እንደተፈጠረ በዝርዝር ጽፈዋል። ካራቢኔሪዎቹ የጣሊያን አስተዳደር ተቃዋሚ ናቸው ተብሎ የተሰጣቸው የስም ዝርዝር ነበር። ይህንን ዝርዝር አዘጋጅቶ የሰጣቸው የአስተዳደሩ ደህንነት መስሪያ ቤት ነበር። ወታደሮቹ በሰዎቹ መሃል ቆመው የስም ዝርዝሩን እየተመለከቱ ይጣራሉ። ከዚያም ተለይተው ተወስደው በሚስጥር ተገደሉ። ቀጠለና የንጉሳውያን ቤተሰቦች ራሳቸውን ከነማዕረጋቸው እንዲያሳውቁ ተነገራቸው። አብዛኛዎቹ ምን እየተካሄደ እንደነበር ስለገባቸው ዝምታ መረጡ። ጥቂቶች ግን በማዕረጋችን መሰረት ወይ እንለቀቃለን፣ ባይሆን የተሻለ የእስር ቦታ እንዛወራለን በሚል ከነማዕረጋቸው ተናገሩ። ለዚህ ደግሞ ከባድ ዋጋ ከፈሉ። ጣሊያኖቹ ለይተው በመውሰድ ከወጣቶቹ ጋር በከባድ መሳሪያ በጅምላ ረሸኗቸው። እንደ አምባሳደር ብርሃኑ ጽሑፍ። እንደ ተመስገን ገብሬ ጽሑፍ ደግሞ ካለባበሳቸው ጀምሮ የተማሩና የተሻለ ደረጃ እንዳላቸው የሚያስገምት ነገር ያላቸው እስረኞች ልብሳቸውንና ጌጣጌጦቻቸውን አወለቁ። ባላምባራስ ግርማ የተባሉ ሰው ያደረጉትን ውድ ጫማ በማውለቅ ተመስገን እንዲያደርገው ሰጡኝ ይላል። አንዳንዶቹ ከእሱ ጋር የነበሩ እስረኞች ውድ ልብሶቻቸውንም ሆነ ሰዓትና ወርቅ፣ ሌሎችም ጌጦችን አላወለቁም። ለዚህ ደግሞ ዋጋ ከፈሉ። ሁሉም እየተወሰዱ ተረሸኑ። ጣሊያኖቹ ምንም ተቃውሞ ሳይገጥማቸው ምን እንደተፈጠሩ የማያውቁ ኢትዮጵያውያን ላይ የግፍ ድርጊታቸውን እየፈጸሙ ነበር። ጣሊያን ሰፈር ተብሎ የሚጠራው አካባቢ ግን አንድ ያልተጠበቀ ክስተት ሆነ። ይህንን ሊውተናንት መለሰልኝ አንለይ ባሳተሙት መጽሐፍ እንዲህ ይገልጹታል። አርብ ሌሊት ጣሊያን ሰፈር የሆነው ነገር አስደንጋጭ ነበር። ከእሳቱ በአንድ ዛፍ ላይ በመውጣት እየተደበቀ ነበር። በዚህ ወቅት በሚነፍሰው ንፋስ ከአንዱ ቤት ወደ ሌላው እሳቱ እየተዛመተ ተመለከተ። ውስጥ ያሉ ሰዎች ከቤታቸው ወጡ። ከእሳቱና ከሚያፍነው ጭስ በመራቅ ሞትን እንደሚያመልጡ አስበው ነበር የወጡት። ፋሽስቶች ሁሉንም በየተራ ተኩሰው ገደሏቸው። ብዙዎቹ በእሳቱ ቤታቸው ውስጥ እንዳሉ ወይንም ከእሳቱ ሲሸሹ በፋሽስቶቹ ጥይት ሞቱ። በዚሁ ሰፈር አንዲት በ20ዎቹ መጀመሪያ ላይ ያለች ነፍሰ ጡር ሴት ከእነዚህ የሚነዱ ቤቶች በመውጣት እጆቿን ወደ ላይ ሰቅላ በትልቅ ዛፍ ስር ወደ ቆመ የጣሊያን ፖሊስ አመራች። እግሩ ስር ወድቃም ምሕረት እንዲያደርግላት ለመነችው። ይቅርታ ጠየቀችው። ፖሊሱ እጁን ወደ አቃታው ሰዶ እስክትሞት ድረስ ደጋግሞ ተኮሰባት። አንድ የተደላደለ ሰውነት ያለው ሰው ከአንድ 5 ሜትር የሚገመት ቁመት ካለው ዛፍ ላይ ዘሎ ፖሊሱ ላይ ተከመረበት። እጅ በእጅ ይፋለመውም ጀመር። እንደማይቋቋም የተረዳው የጣሊያን ፖሊስ ለእርዳታ ጮኸ። "Aiuto, aiuto" እያለ ጮኸ። ጓደኛውን ለማዳን አምስት የፋሽስት ወታደሮች ወደ ግብግቡ ቦታ ተጠጉ። የኢትዮጵያዊ ፊት በደም ተሞልቶ ነበር። ፖሊሱ ኢትዮጵያዊ እንደሞተ በማሰብ ፊቱንና ልብሱን እያጸዳ ነበር። ነገር ግን ቀስ ብሎ በመነሳት እንደተቆጣ ነብር ዓይኑን አፈጠጠበት። ጣሊያናዊው መሮጥ ቢጀምርም አልቻለም። ትንሽ ሄዶ ወደቀ። ኢትዮጵያዊው ሳይገድለው በፊት በአካባቢው ከደረሱት የጣሊያን ወታደሮች አንደኛው ያዘው። በዚያው ቅጽበት በአቅራቢያው የሚገኝ ዛፍ ላይ ተደብቆ ሁኔታውን እየተከታተለ የነበረ አንድ ሰው ይህንን ደፋር ሊያድነው ወሰነ። የዚህ ሰው ዘሎ ለእርዳታ መድረስ አንድ የቀረውን የጣሊያን ወታደር ለመግደል ጠቀመው። ወዲያው ጣሊያኖቹን በጨበጣ የጣለው ሰው የጣሊያኖቹን ዩኒፎርም በመልበስ በሱሉልታ በኩል አርበኞቹ እንደሚቀላቀል ነገራቸው። ሊያግዘው ከዛፍ ላይ ተወርውሮ የደረሰውም ወጣት ተቀላቀለው። ይህ ሰው የነፍሰ ጡሯ ባል እንደነበረ ተረዳን ይላል ሊዩትናንት መለሰልኝ። በብዙ ቦታዎችም ተመሳሳይ ምናልባትም የተመዘገቡም ያልተመዘገቡም የተቃውሞ ድርጊቶች መፈጸማቸውን መገመት ይቻላል። ቅዳሜ የካቲት 13 ቀንም ግድያውና ማሰቃየቱ እንደዚሁም በጅምላ ነዋሪዎቹን ማጎሩ ቀጠለ። የሞቱትን ከየቦታው እየለቀሙ ወደ ተለያዩ አካባቢዎች በመውሰድ አስወገዱ። በዚህ መሃል ኢትዮጵያ ውስጥ የነበሩት የአሜሪካ፣ የፈረንሳይና የእንግሊዝ ሌጋሲዮኖች ኢትዮጵያውያንን ፍለጋ በሚል በተደጋጋሚ የጣሊያን ወታደሮች ወደ ቅጥራቸው እንደሚመጡና ሁኔታውም ስጋት እንደፈጠረባቸው መኪናዎቻቸውን መንገድ ላይ በማስቆም ኢትዮጵያውያንን ጭናቸዋል በሚሉና ሌሎችም ትንኮሳዎች እየተፈጸመባቸው እንደነበር ለየአገራቱ ሪፖርት አደረጉ። ግድያው ከ6 ኪሎ ዙሪያ እነሱ ወደነበሩበት ቦታ እየሰፋ መሄዱም የደህንነት ስጋት መፍጠሩንም ገለጹ። ተጨማሪ የጥበቃ ኃይል እንዲመደብላቸውም ጠየቁ። ወደየአገሮቻቸው። ቅዳሜ የካቲት 13 ከሰዓት በኋላ የጣሊያን አየር ኃይል የአዲስ አበባ መውጫ በሮች አካባቢ በሁሉም አቅጣጫዎች የቦምብ ድብደባ አደረገ። አሮጌው ፖስታ ቤት የሚገኝበት ሕንፃ ከምኒልክ ዘመን ጀምሮ መሐመድ አሊና አጋሮቹ በሚል ንግድ ይካሄድበት ነበር። ንብረትነቱ ደግሞ የእንግሊዝ ህንዶች ዜግነት በነበራቸው ሰዎች የተያዘ ነበር። ይህንን የንግድ ተቋም በወረራው የመጀመሪያ ወቅት አለማውደሙ የቆጨው ግራዚያኒ አሁን በገነተ ልዑል ቤተ መንግሥት ከተወረወረው ቦምብ ጋር ግንኙነት አለው በሚል ሰበብ በሕንፃው ላይ ቦምብ አስወረወረ። እዚያ አቅራቢያ የነበረው መስጊድ ላይም በተወረወረ ቦምብ ከፍተኛ ጉዳት ደረሰ። በመቶ የሚቆጠሩ ሙስሊሞችም ተገደሉ። በማግስቱ የእንግሊዝ ህንዶች ማኅበረሰብ አንዳንድ አባላት መታሰራቸው ተሰማ። በርካታ የውጭ አገር ዜጎች ቤቶች ተበርብረው የእንግሊዝ፣ ህንድና አረቦች በብዙ ቁጥር መታሰራቸው ተነገረ። ምንም እንኳን የመሐመድ አሊ ሰራተኞች ባይገደሉም የተወሰኑት ታስረው ነበር። ከጥቃቱ ከሳምንታት በኋላ ግን በኢትዮጵያ ግዙፍ የንግድ ተቋም የነበረው መሐመድ አሊ ሙሉ ለሙሉ ተዘጋ። በ3ቱ ቀናት የግድያ ዘመቻ በአዲስ አበባ ውስጥ የሚኖሩ የውጭ አገር ዜጎች ከፍተኛ ዝርፊያ ተፈጸመባቸው። አርብ የካቲት 12 የጀመረው አዲስ አበባና ነዋሪዎቿን ጽልመት ያለበሰው ግድያ ያለማቋረጥ እስከ እሁድ ከሰዓት ዘለቀ። ግራዚያኒ ለኮማንደሮቹ ኢትዮጵያውያን በተስፋ መቁረጥ ሙሉ ለሙሉ እጅ እስኪሰጡ፣ በተለይም ሸዋ ውስጥ ያሉት አርበኞች መሳሪያቸውን እስኪያወርዱ ድረስ የመጨረሻው ቤትም ቢሆን አመድ እስኪሆን እንዳታቋርጡ የሚል ነበር። ቤኒቶ ሙሶሊኒ ከ7 ወራት በፊት ኢትዮጵያውያንን በሽብርና በግድያ የማንበርከክ ትእዛዝ ሰጥቶት ነበር። ለዱቼ ትእዛዝ ባለፉት 3 ቀናት ባለጥቁር ሸሚዞቹ የፈጸሙት ሥራ ትክክለኛ ነበር ሲል አሰበ። ሙሶሎኒ ከዚህ በላይ እየተራዘመ ከሄደ ዓለም አቀፉ ማኅበረሰብ ጆሮ ላይ ደርሶ ያልሆነ ውጤት ያመጣልኛል ብሎ አሰበ። የዓለም መንግስታትም የኢትዮጵያን አስተዳዳሪነት ጣሊያንን ይነፍጋታል ብሎ ሰጋ። ይህንን ትዕዛዝ በቴሌግራፍ የተቀበለው ግራዚያኒ እጅጉን ተበሳጨ። በተደረገበት ጥቃት ከፍተኛ እልህ ውስጥ የገባውና አሁን እያገገመ የነበረው ግራዚያኒ ሙሶሎኒ በእርምጃዎቹ ጣልቃ በመግባቱ በገነ። ያም ሆኖ ትዕዛዝ ማክበር ነበረበት። ለኮርቴስ ግድያውን እንዲያስቆም ትዕዛዝ አስተላለፈ። ኮርቴስ ግን ተቃወመ። ግራዚያኒ ይህን ካልፈጸመ ወታደራዊውን ፖሊስ ስርዓት እንዲያስከብር ትዕዛዝ እንደሚሰጥ ስላስፈራራው ሳይወድ በግድ ግድያውን ለማስቆም ተነሳ። እናም ትዕዛዙ በናዚው ፓርቲ ቢሮ በታይፕ ተጻፈ። ጓዶች፣ ከዛሬ የካቲት 14 ቀን ከቀኑ 6 ሰዓት ጀምሮ ማንኛውም ግድያና እርምጃ ሙሉ በሙሉ ይቆማል። ምሽት 3 ሰዓት ተኩል ፋሽስቶች በሙሉ ወደ ቤታቸው ይገባሉ። ይህንን ሕግ በሚተላለፉት ላይ ከባድ እርምጃ ይወሰዳል። የሕዝብና የግል መኪኖችና ተሽከርካሪዎች ምሽት 5 ሰዓት ላይ መንቀሳቀስ ያቆማሉ። ፌዴራል ጽሕፈት ቤት ይላል። እናም በብዙ የአዲስ አበባ ቦታዎች ላይ ተለጠፈ። ነገር ግን ባለጥቁር ሸሚዞቹን መቆጣጠር አልተቻለም። ከማስታወቂያው በተቃራኒ ግድያና ዝርፊያውን በአንዳንድ ቦታዎች ቀጥለውበት ነበር። ትዕዛዙ አለመከበሩን የተረዳው ግራዚያኒ በድጋሚ የሆስፒታሉ አልጋ ላይ እንደሆነ ሌላ ትዕዛዝ አስተላለፈ። በእግዚአብሔር ጥበቃ እኔ አሁን ተሽሎኛል፣ ጠላትነቱ ይብቃ። ነገር ግን ባለጥቁር ሸሚዞቹ ለ3 ቀናት ፈንጠዝያ የሚሆናቸው ትዕዛዝ አላበቃም በሚል ግራዚያኒንም አልሰሙትም። ባለመቆሙ እጅጉን የተረበሸው ደግሞ ኮርቴዝ ነበር። ለሕልውናው፣ ምክንያቱም ትዕዛዙ የመጣው ቀጥታ ከዱቼ ከሮም ነበርና ነው። ስለዚህም የሲሮ ፖጊያሊን እገዛ ጠየቀ። የጋዜጣ ዘጋቢ የነበረው ፖጊያሊም ፌዴራል ጽሕፈት ቤት ሁሉም አይነት ጥቃት የመቆም እንዳለበት የሚያሳስበውን ትዕዛዝ እንዳስተላልፍ ጠይቆኛል። ሁሉም ነጮች 3 ሰዓት ላይ ምሽት ወደ ቤታቸው እንዲገቡ ታዟል ሲል ጻፈ። ያም ሆኖ በተለይም ባለጥቁር ሸሚዞቹና ፋሽስት ሲቪሎቹ የ3 ቀናቱን ካርታ ቢያንካ ለማቆም ፈቃደኛ አልነበሩም። ከአርብ የጀመረው ቤቶችን የማቃጠልና ንጹሐን ኢትዮጵያውያንን የመግደሉ ዘመቻ እስከ ሰኞ ማለዳ ቀጠለ። የጊዮርጊስ ቤተ ክርስቲያን ሙሉ ለሙሉ ባለመውደሙ ጣሊያኖቹ ብስጭት ላይ ነበሩ። ያም ሆኖ ኃላፊነቱ ለአየር ኃይሉ ተሰጥቶ በመጠባበቅ ላይ ያለ ነበር ጥቃቱ እንዲቆም ትዕዛዝ የመጣው። በዚህ ምክንያት የጊዮርጊስ ቤተ ክርስቲያን ከውድመት ዳነ። ይህ ሁሉ ከሆነ በኋላ ቤኒቶ ሙሶሊኒ ለግራዚያኒ ተጨማሪ የግል ቴሌግራም በሚስጥር ላከለት። ሚስጥር፣ ማንኛውም እስረኛ ከእኔ ትዕዛዝ ሳይመጣ እንዳይለቀቅ፣ በማናቸውም ሁኔታ የሚጠረጠሩ ሲቪሊያኖችና ቄሶች ጭምር በፍጥነት ይገደሉ የሚል ነበር። ቀጥሎ የተፈጠረው ነገር ምን ይሆን? በሚቀጥለው ቅንብራችን ይዘን የምንቀርበው ይሆናል።